ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምናላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬ እንግዲህ በአንገብጋቢ ጉዳይ ነው የመጣነው። ብስሬም አለ። ሰላም ብል ብስሬ።
ሰላም ውድ የቤንጃ ፖድ ተከታታዮች፣ እንደምናላችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛል።
እንግዲህ በወቅታዊ ጉዳዮች ላይ እንደምንነጋገር ይታወቃል። ይችን ሰሞን ከባድ ነገር ተሰምቷል። አንዳንድ የቤንጃ ፖድ ቤተሰቦችም ለእነሱም አንዳንድ ነገሮች clear ማድረግ ስላለብን ማድረግ አለብን። ምንድን ነው መሰለ፣ የትላንትና በለቀቅነው ቪዲዮ ላይ፣ ማለት ስንቀርጽ ዛሬ የለቀቅነው ማለት ነው። እሱ ቪዲዮ ላይ፣ የቲክቶክ ፍርድ ቤት የሚለው ቪዲዮ ላይ ብዙ አስተያየቶች ሰጥተዋል። በግልም በቴሌግራም ተልኮልናል። እንዴት የዚችን ልጅ ጉዳይ ዝም አላችሁ የሚል። እና clear ማድረግ የፈለግኩት ምንድን ነው፣ እንደቀረጽን ወዲያው post አይሆንም። አንድ ቀን ሊቆይ ይችላል።
Edit አለ፣ ብዙ ነገር።
Edit አለ፣ ምን አለ። ስለዚህ ጉዳዩን ዝም ብለን ሳይሆን ደግሞ እንደገና የግል ህይወታችን ደግሞ የራሳችን ስራ ወደዛ ወደዚህ የምንለው አለ።
ያው ትላንትና ከትላንት ወዲያ ነው ይህንም ጉዳይ የተሰማው በእዮሃ ሚዲያ ላይ እና
ዝም ብለን እንዳልሆነ፣ ችላ ብለነው እንዳልሆነ ያው እንዲያውቁ ብዬ ነው። እና አሁንም ቢሆን ዛሬም እየቀረጽን ያለ ነው አንገብጋቢ ጉዳይ ስለሆነ ሌሊት ላይ ነው፣ ሌሊት ነው እየቀረጽን ያለ ነው።
ሌሊት ነው።
እንግዲህ ምንድነው ጉዳዩ? ብዙዎቹ ተሰምቷል፣ ብዙ ሰው አይቶታል። እዮሃ ሚዲያ ላይ አንድ ታሪክ ተለቆ ነበር። በጣም የሚያሳዝን ታሪክ። እንግዲህ ልጇ ተደፍራ ተገላባት የሞተች አሳዛኝ እናት አይተናል። ብዙ ሰው አዝኗል፣ ብዙ ሰው አልቅሷል። የእሷን ጉዳይ ምን እየሆነ እንደሆነ አንዳንድ ነገር የራሳችንን ሀሳብ መሆን ያለበትም ነገር እናስቀምጣለን፣ ድምፅ መሆን እንችላለን። ግን የሚያሳዝነው ነገር በጣም ትንሽ ያኛው ቻናሌ ለጊዜው ታግቷል፣ ታውቃለህ።
በአጋጣሚ ደግሞ እሱ ነገር ተፈጠረ።
አዎ፣ በአጋጣሚ ትልቁ channel፣ reaction የምንሰራበት ቻናል ደግሞ ለጊዜው ዩቲዩብ አግዶታል። የበለጠ ብዙ ሰው ያየው ስለነበር በደንብ ድምፅ መሆን ይቻል ነበረ።
more ተደራሽ ይኮን ነበር ማለት ነው።
አዎ፣ ግን ይሄ ሆኗል። ዞሮ ዞሮ እሱ አይደለም ትልቁ ቁም ነገሩ። እንዴት አየኸው ስሬ?
እውነት ለመናገር social media ላይ ነበር፣ ፌስቡክ ላይ ነበረ ጉዳዩን ያየሁት የነበረው። ከዛ በኋላ በአንዳንድ ጊዜ ይሄ ተቆርጦ ሲመጣ የድሮ ወይ ብቻ እንትን ይመስላልና ገባው እዮሃ ላይ። አሁን በቅርብ ሰዓት ነው እውነት ለመናገር ተመልካቾች ከመቅረጻችን ከግማሽ ሰዓት በፊት ነው የጨረስኩት። ቀኑ ሙሉ ስከፍተው ስጀምረው ሲተናነቀኝ ስከፍተው ማለት ከአይምሮ በላይ ነው። ማሰብ ሁላ እስኪከብድህ ትታመማለህ። አላቅም ማለት እንደዚህ አይነት ነገር ይፈጸማል። ያው የተለመደ ነገርና የልጆችን እንደዚህ አስገድደው መድፈር ከዚህ በፊት የምንሰማቸው ነገሮች ነበሩና ከምንድነው ከሞቷ አሟሟቷ ከፋ ማለት መድፈሩ ሳያንስ ልጅቷን ለመድፈር የሄደበት መንገድ፣ ይህችን የ7 ዓመት ልጅ፣ ከዛ ቀጥሎ ደግሞ እሱ እንዳልደፈረ ለማስመሰል ሰውነቷ ላይ እንግዲህ ብቻ ይሄ መርፌ ምንድን ነው ምላጭ ተልትሎ ብቻ ከባድ ነው ማለት።
በጣም ነው የሚያሳዝነው። እንግዲህ ታሪኩን ምናልባት ያልሰማ ሰው አለ ብዬ መገመት ይከብደኛል። ብዙ ሰው የሰማ ይመስለኛል ታሪኩን፣ ግን እንደው በወፍ በረር ትንሽ ማለት ያስፈልጋል። እና እናቷ እንግዲህ እቺ ልጅ የተደፈረችባት እናት በሙያዋ ሲስተር ናት። የምትኖረው የነበረው ስሟ በቄለሽ ትባላለች። ተወልዳ ያደገችው ሰሜን ጎንደር እንደሆነ ተናግራለች። በባህር ዳር እስከ ወደ 10 ዓመት ገደማ ኖራ ነበር። በነርስነትም 7 ዓመት ስታገለግል የቆየች ናት። እንግዲህ ማህበረሰቡን ስታገለግል የነበረች እናት ነች። የዚህ ትልቁ ስሩን ጎትቼ ሳየው፣ በእኔ በኩል የዚህን ታሪክ ስር ሳየው ትልቁን ሚና የተጫወተው የዘረኝነት ፖለቲካ በደንብ ገኖ ወጥቶ የታየበት ነው። ምክንያቱም ደግሞ እሷም ስትናገር ሰምተናል። ባለቤቷ ከሁለት ከአማራና ከትግራይ ተወላጅ ነው።
እሷ ደግሞ የአማራ ተወላጅ ናት። አብረውችን ልጅ ካፈሩ በኋላ እንደምናስታውሰው በፊት ተነስቶ የነበረው በትግራይና እንግዲህ በፌዴራል መንግስቱ መካከል በተነሳው ጦርነት ምክንያት በዘር እንትን ከእሷ ጋርም ትንሽ ችግር እንደነበረ፣ በዛ ምክንያት እንደተለያዩና ወደ መቀሌ ታስሮም እንደነበረ፣ ከዛ ከታሰረ በኋላ ያው መቀሌ ገብቶም በጦርነቱ ምክንያት ወደ መቀሌ ተመልሷል። እዛ ነበር የሚኖረው። አባቷ ቢኖር ኖሮ እንደዚህ አትሆንም ነበር ብላ በጣም አምርራ ስትናገር ተደምጣለች። እና ሄደህ ሄደህ አንዱ ማሳያም የዚህ የዘረኝነት ነገር የዚህ ከባድ ሀዘን ውስጥም እንደሚከት ማሳያ ነው። እንደዛ እንዴት ተረዳኸው?
አዎ፣ በሱም እንዳለ ሆኖ of course ቆይ ምን ይሆናል? ዘረኝነቱም አለ፣ of course ከባድ ነው። አባት ቢኖር ኖሮ ይሄ ነገርም ላይፈጠር ይችል ነበር። ምን ያህል ቤት ውስጥ ድረስ ገብቶ አንዱ ባለመኖሩ የአንዷን ልጅ ነገር እንዳሳጣና ወደ እሱ ከመሄዳችን በፊት እዚኛው ተደፍራ ከዛ በኋላ ለአንድ አመት እንግዲህ ከ6 ወር በኋላ ነው ምንድን ነው እድሜ ልክ የተፈረደበት።
እድሜ ልክ አይደለም፣ 25።
25 ዓመት እድሜ ልክ ነው የሚባለው ያው በኢትዮጵያ 25 ዓመት እና
25 ዓመት። እድሜ ልክ አይደለም፣ ይለያያል።
Okay፣ 25 ዓመት የተፈረደበት።
ጽኑ ነው እንጂ።
ጽኑ።
ለመሰል ይለያያል ያልኩ ያው አጥርተህ ነው እንድንሄድ ነው። 25 ዓመት እስር ቤት በህይወት ከቆየ መውጣት ይችላል። እድሜ ልክ ከሆነ ግን የትኛውንም እድሜ ልክም ተፈርዶብህ 25 ዓመት ከኖርክ ትወጣለህ ይባላል። በእርግጥ ግን ብዙ ጊዜ ጽኑ ከሆነ፣ እድሜ ልክ ሆኖ ከጸና 25 ዓመት ቢሞላም አትወጣም።
Yeah, anyways 3 ቀን ምናምን ታሰረ። እንግዲህ ተመልካቾች ሁሉንም አይ ነገር አይተውታል። ምክንያቱም እኔም ያመመኝ ምኑ መሰለ ቢኒ፣ በስቃይ እንደዛ አድርጓት ከዛ በኋላ በሶስተኛው ቀን አካባቢ ላይ በነበረው ችግር ምክንያት ወጣ። እስር ቤቱ ላይ በተፈጠረው ጉዳይ መሳሪያ ይዞ ወጥቶ ጥፊ ይገልሻል፣ እሷን ነው የምገለው። ምን አይነት ሞራል ነው? ምን አይነት ስብዕና ነው? ምን አይነት ሴጣናዊነት ነው? እንዲህ በአንድ ዓመት ውስጥ ደግሞ ሲደረግ የነበረ ይቺ እናት ልጇን በአሰቃቂ ሁኔታ ከማጣቷ በላይ እንዳይገልሽ ስራ ዞር በይ፣ ቤት ቀይሪ፣ ፖሊስ ጣቢያ ድጋሚ ስትሄድ አንዱ ፖሊስ እባክሽ አንቺ ልጅ ወድቃ ነው የሞተችው በድንገተኛ እስከ ማስፈራሪያ ብዙ ነገር ማድረስ ምን ማለት ነው? እንዲህ እኮ ይህንን ነገር እኮ እንትን ለማለት ግዴታ ከወላጅ መሆን አይጠበቅብህም። ግዴታ ልጅ እስኪኖርህ አያስፈልግም። በቃ ሰው ነህ፣ የሰው ልጅ ነህ። በምን አይነት ሞራል ነው ሌሎቹስ እስከ መከላከያ ጠበቃ ቤተሰቦቿ የእሱ ቤተሰብ ምን አይነት ሞራል ቢኖራቸው ነው አስክሬኗን ይዘው ቡዳ ቤት ብለው እስከ መሄድ የደረሱት? ቢኒ ከባድ ነው ማለት።
መሄዳቸው አይደለም። እንደውም በጣም ያናደደው part ደጋግማ እናትየውም ስትናገር፣ ከእሷ ቃል እየተነሳው ነው የምናገረው፣ እና ደጋግማ ስትናገር የነበረው የእሱ ጠበቃ ኃይለኛ ነው፣ ለእሱ ጠበቃ የቆመው ሰውዬ ራሱ ጤነኛ ነው ወይ ነው። እኔ ራሱ አሁን እሱ አይገርምም? ለእሱ ጥብቅና መቆም በዛ ላይ ኃይለኛ ነው እየተባለ ጠበቃው ራሱ ኃይለኛ ነው። የእነሱ ቡዳ ቤት ይዘው መሄድ ብቻ ሳይሆን ለማስወጣት መጣር፣ እሷ ላይ መዛት።
ምኑ ላይ ነው ኃይለኝነቱ?
ደጋግማ የምትለው እሱ ነው። በህጉ በጣም የሚከራከርለት ነው። እንደዚህ ያስደረገው ፍርዱ ነው። ሊያወጣው እኮ ነው። አሁን ጭራሽ ሊያስፈታው ነው እያለች እኮ ነው።
ሰማን እኮ አሁን እኮ ጭራሽ ይግባኙ ላይ ተጠይቆበታል። እንደውም ዛሬ ይህን በምንቀርጽበት ከ1 ሰዓት ከ2 ሰዓት በፊት መንግስት አውጥቷል። የሴቶች ህጻናት ሚኒስትር ይግባኝ የሚጠይቅበት ጉዳይ እንዳይኖር ከሚመለከተው አካል ጋር እየሰራ ነው። እንደ ይሄ ሰው እኮ በህይወት መኖር አይጠበቅም፣ መኖር የለበትም እኮ።
አዎ፣ እሱ ላይ እንመጣለን። አሁን ህጉ ላይ እንመጣለን። መጀመሪያ ይሄ ሰውዬ እኔ ደጋግሜ የማያይዘውን መሰለ እዛ ቦታ ላይ አሁንም የተረጋጋ የመንግስት መዋቅር የለም። አሁንም ቢሆን ገብተዋል አይደለ? ያለውን ችግር እናውቃለን፣ እዛ ክልል ውስጥ ያሉትን ችግሮች። ስለዚህ እንደፈለጉ በወገንተኝነት እንደፈለጉ ነው የሚያደርጉት። ገብተዋል። ምን ያህል የእሱ ተከራካሪ በዛ እኮ። እኔ ገረመኝ።
እሱ እኮ ነው እኮ የሚያምህ ቢኒ።
የልጅ አባት ነው፣ በዛ ላይ የልጆች አባት ነው።
የሶስት ልጆች።
ምን ይሄ ሴጣናዊ መንፈስ ነው እንጂ ሰው አንድ ሰው እብደት ከሌለበት ምንም ከሌለበት በ normal ጭንቅላቱ ይሄን ያደርጋል ብለህ ለመቀበል አይከብድም?
እብደት ምን አይነት ነው? ይኸውልህ ቢኒ፣ ትዳር ልጆች ኖሮ ሶስት ልጆች ትዳር ሊያም ደግሞ ድለላ እየሰራ፣ ድለላ ማለት ቀላል አይደለም። ሰዎችን አሳምነህ የምትሰራው ስራ ነው። አብዳህ አይደለም የምትሰራው።
አይደለም።
አብዳህ አይደለም ሶስት ልጆችን የምታስተዳድረው።
አይደለም።
ሊያውም ደግሞ አከራይዋ ነው። በጣም በሚያስፈራ በሚያሰቅቅ ሁኔታ ደግሞ የእሱ ሚስት የእሷ ዘመድ ነች። ዝምድና አላቸው።
የገደለው ባልሽ የሞተው ወንድምሽ ሀዘንሽ ቅጣጣ
ሀዘንሽ ከቤትሽ አልወጣም የሚባለው ዘመዷ ነች። ስራ አታውላ ልታስገባት በጽዳት ምናምን ነገር እንትን እያለችላት የነበረች ሰው ነች። እና በምን አይነት መልኩ ፖሊሶቹ ሲያደርጉት የነበረ የመሸፋፈን እንዴ ያቺ ሴቷ ፖሊስ እኮ ነች ስትረዳት የነበረችው። Even ነገሮች እንዲሸፋፈን ሲደረጉ የነበሩት ሁለቱን ለማጣላት እንዴ አረ ቢኒ ማለት የሆነ ቃላት ይሳሱብሃል፣ ያጥሩብሃል። ይህን ነገር እንዴት መግለጽ እንዳለብህ አታቅም።
ሌላው ተቃጠለ ብለው በዚሁ በግርግሩ ምክንያት ገባ ፖሊስ ጣቢያ ምናምን ተቃጥሏል ተብሎ ያቺ ፖሊስ ለብቻ ሰነዱን አስቀምጣው ባይሆን ኖሮ ይሄን ፍርድ አይገኝም ነበር።
ተጠራጥራ ነበረ። ያ
ይሄን ፍርድ አይገኝም ነበር።
25 ዓመቱም ያ
አዎ፣ እንደገና ተጽፎ እንደገና ተመስክሮ እኮ ነው። አሁን እኮ እንደገና በክርክር እንደገና ምስክር እንዲጠራ ተደርጎ ነው።
ያ እንግዲህ እዚህ ጋር በጣም ማየት የምንፈልገው ነገሮች አሉ። የህግ አካል፣ የጤና ባለሙያዎች ከህግ በላይም ደግሞ እንግዲህ እቺ ልጅ ይሄ ነገር happen ካረገ፣ ይህን ነገር አደጋ ከተፈጠረ በኋላ እናትዬ ወደምትሰራበት አሜን ሆስፒታል ነበር የተወሰደችው።
እነሱን ነው ማየት ያለብን።
እዛ ከሄደች በኋላ ከነሱ ያው already እንግዲህ በአንድ ካግሞም የእናትየዋን ቃል ወደ ሌላ ሆስፒታል ነው እንድትሄድ የተደረገው፣ ወደ ትልቅ ሆስፒታል፣ ሌላ ሆስፒታል። እዛ ከሄደች በኋላ የቀለዘችው ሌላ ወጣት ልጅ አለ። ስላስፈራሩት እስከ መደባበቅ ደረሰ፣ እስከ መሸፋፈን ድረስ። ቢኒ ይኸውልህ እኮ ሞራል ያስፈልጋል። ያቺ ልጅ ሞታ የደረሰባትን ነገር ፊት ለፊት እያየ ሐኪም ሆኖ በምን አይነት አይምሮ ነው? ማንስ ያስፈራራው? ማንም ምን የሚበለው? ማንም የሚበልጠው? የቱንስ ነው የሚበልጠው?
እንግዲህ ለእውነት መቆም ጥሩ ነገር ነው። ማንም ሰው ቢሆን ለእውነት ቆሞ ራሱ መስዋዕት፣ ግን ይሄ ዘመን ማንም እንደዛ የሚያደርግ የለም። ምክንያቱም ማስፈራሪያና ዛቻ ከደረሰበት ሰውዬ ልክ ነው እያልኩ ሳይሆን የራሱ ቤተሰብ ይኖረዋል ምናምን፣ የደረሰበትን ነገር ማስፈራሪያ አናቅም። ገብቶሃል? ግን ለእውነት ይሙት ማለት እንችላለን ዝም ብለን በደፈናው ገባ። ይሄ ግን እኔም አሁን ደጋግሜ የምናገረው ነገር ይሄ ነገር ሁሉ እንደገና የምወስደው ወደ ህጉ ቦታ፣ ህጉ በጣም ልል ነው። ይሄ ነገሮች እየተደጋገሙ ያሉት ከዚህ በፊትም ፍትህ ለሀና ተብሎ የሀና ታሪክ አለ። Exact ታሪኩን በደንብ ባላስታውሰውም ተደፍራ መቃብር ቦታ ተጥላ
ዮሴፍ መቃብር ቦታ ላይ የተጣለችው የነበረችው።
አዎ፣ ያኔ አንድ ሰሞን ሆይ ሆይ ተባለ አይደል? ሆይ ሆይ ቲሸርት ታተመ፣ social media ው ተጥለቀለቀ፣ ምን አለ ምን አለ አይደል? በቃ ተረሳ አይደል? ሁልጊዜ ለጊዜው ነው የምንንጫጫው እንጂ ይሄ ነገር የት ደረሰ ብሎ መጠየቅ ያለበት አካልም የለም። እንደ ህዝብም ለጊዜው ነው የምንንጫጫው። ገባ? ስለዚህ ክፍተት ያለበት ህጉ ነው። ህጉ በደንብ ሊቀየር እንደኔ ይሄ የኔ ሀሳብ ነው፣ የኔን የሚወክል ሀሳብ ነው። እንደዚህ የሚያደርጉ ሰዎች እውነት ፈራጅ እግዚአብሔር ነው አውቃለሁ፣ አምናለሁ። በምድር ባለው ሁኔታ ግን እንዲህ የሚያደርጉ ሰዎች ሞት ሊፈረድባቸው ይገባል። ማለት ለሚቀጥሉት ሰዎች ደንበኛ መቀጣጫ እስካልታየ ድረስ በፍጹም ይሄ ወንጀል አይጠፋም። ምክንያቱም ዛሬ ሶስተኛ ሄደት ብሎ ትንሽ ደቂቃ 10 ደቂቃ 15 ደቂቃ ሄዶት አናግሯት ነበር። ምንድን ነው ያለችው መሰለች እናት? ፍርድ ቤት ሲሄድ ሲታሰር ከነበረው ሰውነቱ በበለጠ በጣም ወፍሮ ተስማምቶት
እሱ ላይ ያው
ፍርድ ቤት ውስጥ ፖሊሶቹ እየሰሙ ለቃሉ እንግዲህ ይቅርታ፣ አንቺ የሸርሙጣ ልጅ እገልሻለሁ ፍርድ ቤት ውስጥ ይሄን አስብ ብሎ ሲናገራት ነበረ። ማን ባለበት? ፖሊሶቹ ባሉበት። በዚህ ጊዜ ይችን እናት ፍርድ ቤት ሲገናኙ ምን ይላታል? ያው ቃሉን መድገም አልፈልግም። እንደዚህ አይነት ቃላት ፖሊሶቹ እየሰሙ፣ እኔ ፍርድ ቤትን የምናውቀው በፊት እግሬን እንኳን ማነባበር አትችልም ፍርድ ቤት ስርዓቱ ህጉ ሲባል ነው። እየሰሙ ይዝትባታልና አልቻልኩም አለች። በቃ እኔ ሴት ነኝ ግን አንተ ወጥተህ ባገኘህ ብዬ ስናገር ፖሊሷ መታ አስርሻለሁ፣ ዝም በይ፣
ጭራሽ
ዝም በይ መናገር አትችይም። እሱ የሚናገረኝ ሲያንቺ ልጅ ቢሆን እንደዚህ ቢናገርሽ ሳልኳት አለች። አይቻልም፣ እሱ በህግ ጥላ ስር ነው ያለው፣ አንቺ ግን ከህግ ጥላ ውጪ ስለሆንሽ መናገር አትችይም፣ አስርሻለሁ አለቻት። በጣም ያሳዝነው።
እኔ እኮ እሱ እየተሳደበ ነው።
ስድብ ሁሉ ስድብ ስድብ እኮ ነው። ተበዳይ እኮ ነች። ልጇን እኮ ነው ደፍሮ የገደለባት። አስበዋል? ምን ያክል ህጉ ምን ያክል ልል እንደሆነ።
አይ
ህጉ ላይ ነው እኔ ጥያቄ።
ይኸውልህ ከህግ ውጭ ይኸውልህ እኮ ህጉ አሁን ይሄን የዚህን case ስታየው ማለት ነው ሞት ይኑር እዛ እንትን ላይ ህጉ ላይ ማለት ነው። እንዴ በእነዚህ ፖሊሶች፣ በእነዚህ አይነት የህግ አስፈጻሚ አካላቶች፣ በእንደነዚህ አይነት የህክምና ሰዎች እንዴት ነው ህጉስ የሚተገበረው? ህጉ እንኳ ራሱ even ቢኖር እንኳ ራሱ እንዴ እንደ ይህም ባረገ በሶስተኛ ይኸውልህ ይህም ባረገ በሶስተኛው ቀን የተፈታ፣ እሺ የተፈታ በመንገድ እዛ አካባቢ
ህጉማ አለ። እስኪያጣሩ ምናምን ይባል፣ እሺ። ባለው
የሆነ ነገር ባለው ሁኔታ እንትን አለ፣ መሳሪያ ጭራሽ ይዞ ወጣ። ከዛ በኋላ ምንድን ነው ፖሊስ ያላት? እኛ ኃላፊነት አንወስድም እኮ ነው ያላት። እንዴት ነው ኃላፊነት የማይወስዱት?
መውሰድም አለባቸው። ሁኔታውን የምታውቀው እኮ ነው። ይሄ እኮ ነው የሚያናድህ፣ ይሄ ነው የሚያንገበግብህ።
አይደለም ምንድን ነው ማለት እስቲ እናትየዋስ ምን ወያ ምንድን በደለቻቸው? አላቅም እንግዲህ ማለት ይኸውልህ ቢኒ የቱንም ያህል የሆነ ሰው ይበድልህ፣ የቱንም ያህል የሆነ ሰው አንተን በጣም ከፍተኛውን የሆነ እንትን ይበልብህ፣ እዛ ሰው ላይ ቀጥታ ታረጋለህ እንጂ ልክ ባይሆንም እንዴት ይቺን 7 ዓመት ህፃን ልጅ ሊያውም ደግሞ አደራ ተጥለው የሚካሄዱት እኮ ለነሱ ነበረ። በምን አይነት ሞራል በምን አይነት
እነዚህን እውነት ለመናገር እኔ ሰው ጨካኝም ይበለኝ ምንም ይበለኝ በደንብ እነዚህን ሰብስቦ ነበረ።
ጭካኔ አይደለም ይሄ።
በቃ አልናገረውም፣ ግን በጣም ነው የሚያበሽቁት። አንድ ሁለተኛ ሌላ ጥያቄ አለኝ እኔ። ርዕሰ ብሔር የምትላቸው የሀገሪቱ ፕሬዚደንቶች ብዙ በእንደዚህ አይነት case ኦችም ደግሞ ሞት ፍርድ የተላለፈባቸው case ኦች አሉ። አይፈርሙም። ለምንድን ነው የማይፈርሙት? የራሳቸውን ገጽታ ግንባታ ሲወርዱ ምናምን። አሁን የግርማ ወልደ ጊዮርጊስ ጊዜም ምንም ሞት ሳይፈርሙ ምን ያሉ እንደዚህ ያሉ ምናምን ተብሎ እንደ ጥሩ document ይያዛል ፕሬዚደንቶቹ ማለት ነው። የሀገሪቱ ርዕሰ ብሔር ሞት ሲፈረድ ይመራል፣ መፈረም አለበት። ከተፈረሙ ተፈጻሚ ይሆናል። ለራሳቸው ሲሉ ግን አይፈርሙም።
ማንሳት እንደ ህግ ያ ነገር የሚከለክላቸው ከሆነ የመጨረሻ ተፈጻሚ መሆን ካለበት የፍርድ ቤቱ በጥፋተኛ በተባለበት ወንጀል አግባብ በሚያስቀጣው ቅጣት ሞት ከተፈረደበት በቃ case ኡ እዛ ጋር ነው ማለቅ ያለበት። ወደ ፕሬዚዳንቷ ጋር የሚሄደው ነገር መቅረት አለበት። በቃ ያ ዳኛ የፈረደው የግል ስሜቱ ሳይሆን የግል ስሜት እንዴ እያየን እኮ ነው።
መፈጸም አለበት። ሞት ሲሆን ግን እንደዛ ነው። ለምን እንደሆነ አሰራሩ አይገባኝም።
ንጹሐን ምንም ያላረገው ተተኩሶ ይገደላል። እንደዚህ አይነት አሁን እኮ የዚችኛዋ እኮ ይኸውልህ ከአንድ ዓመት በኋላ የመጣ case ነው። ራሷ ምና እኮ እናትየዋ እኮ እየተናገረች ነው። Even በሌላ ወንጀል እኮ አለበት ይባላል። ይሄው
አዎ አለበት። በምን ያደረገች ነው ጠበቃው ነው አቃቢ ህጉም አለበት ጎዝ ውስጡ የተረሳ ሴት ብለው
ሌላ ወንጀል ተሰርቶ የመጣ እኛ እኔ በማክምበት ሐኪም ቤት እኮ እያለች እኮ ነው።
ታሳዝናለች፣ ተሰብራለች። እናትየው በጣም ታሳዝናለች።
እንዴት አትሰበር?
ጫማዋ እሱ ቤት ተገኘ ምናምን ስትል የነበረችበት ስሜት በጣም ልብ ይነካል። በጣም ነው የሚሰብረው። እኔ ይሄ አሁን ይኸውልህ ስለ የእሷ ታሪክ እንዲህ ብላ እንዲህ ብላ የሚለውን ነገር ሁሉም ሰው ሰምቶታል። ግን ምን መሆን አለበት የሚለውን አለ አሁን የምናነሳው። ህጉ እንዲህ አይነት ወንጀል የሚሰሩ ሰዎችን ሞትም ሲሆን ደግሞ የአደባባይ ሞት መሆን አለበት ብዬ ነው ማስበው።
ለሌላው መቀጣጫ።
መቀጣጫ ይኸውልህ፣ አሁን ለመሰለ ያ ነገር ቢሆን ኖሮ ቀጣዮቹም ያስብበታል፣ የሚደርስበትን ያውቀዋላ። አሁን ምን ችግር፣ ተስፋ ከቆረጠ እኮ፣ ኑሮም ከከበደው እኮ ወንጀል ሰርቶ ገብቶ እየተቀለበ በሯ ያስገባው ማለት ሲገባችን የሚያክል ሰውዬ ስድቡ ኮርቶ ወፍሮ አለች።
ይኸውልህ አንድ ዛሬ ቀን ላይ እያየሁኝ ነበረ። ማን ነው ያያ ዘለታ። እንግዲህ ሁላችሁም ታውቁታላችሁ። ያያ ዘለታ ታስሬ በነበርኩበት ሰዓት ነው ያለው። አስገድዶ መድፈር የፈጸሙ እስረኞችን አግኝቼ ነበር አለ። የማየት እድሉ አጋጥሞኝ ነበር አለ። ምንም የሞራል ጸጸት የላቸውም። በቃ just ሲያደርጉ የነበሩት እንቅስቃሴያቸው ምናምን እንደ አጠቃላይ ይሄ ልክ እንዴት ነው መርፌ just በሰማለውም ምንም እንዴት ነው አንተ ቆመ የምትሄደው? እንዲህ ቢኒ ይሄ እኮ ከአይምሮ በላይ ነው።
በጣም ከባድ ነው።
በጣም ማለት መግለጫ ቃላት እኮ የለውም።
ሲሄዱ ሰዎቹ እኔ እኮ አሁን የምልህ ተዋቸው ሰዎቹን ሰዎቹ ምን አይምሮ ቢኖረው
በዛ ላይ ቤት ቀየረች። ቤት ቀይራ በመኪና እየተከታተሉ የመጨረሻ አዎ፣ ከዛ ኮንዶሚኒየም ገባች።
ስራ ቀይራ።
ጥበቃዎቹ ማን እንደ ከሌ ከሌ የምትባል ዘመዳችን ነች ለመግደል ጭራሽ እንደራደር የፈለገችውን እሰጣታለሁ።
የት ነች?
ምን አይነት ነገር ነው ልጇን የሚመልስላት? የትኛው ሀብት፣ የትኛው የዓለም ላይ የሚገኝ ሀብት ቢሰጣት ነው ይቺን ልጅ ይችን እናት ልጇን የሚመልስላት? አይደለም ልጇን መመለስ፣ ልጅ መመለስ የእኚህ ሰዎች እንትን አይደለም፣ የፈጣሪ ስራ ነው። ግን የትኛው ትንሽ 1% ኡን እንኳ ሀዘኗን የትኛው ነው የሚያስረሳላት? የትኛው ነው የሚክሳት?
ሀዘኗን በቅጡ እንድታዝን መች ፈቀዱላት? መች በቅጡስ እኮ የልጇን ሀዘን መች ተወጣች? ገና እኮ አሯሩጠዋት አይደል እንዴ? ከዛ ፍራቻ ይገልሻል እንዲህ ይልሻል። ጸበል እኮ ገብታ ነው፣ በስንተኛው ቀን ጸበል ውስጥ እኮ ነበር ተደብቃ የነበረች እቺ ሴት። መችስ ያስተፈቀደላት ሲጀመር መች ወግ ደረሳት? የልጇንም ሀዘን እኮ መወጣት አልቻለችም።
ማለት አውሬነት ይኸውልህ ይሄ ነገር ከቢኒ የህፃናት መደፈሩ ምናምን እያለማመዱን እየተለማመድን ቅድም ያለው አለ አይደለ ህጉ ችግር ስላለበት ማለት ነው።
ያው ልል
አስታውስ እነ ካሚላ አሲድ ሲደፋባቸው
ከዛ በኋላ ስንት
ስንቱ ተደፋበት። የዛን ጊዜ ተጮኸ፣ ቅድም እንዳልነው በቃ ተወጣ ሰላማዊ ሰልፍ ምናምን ምናምን፣ እህቴ ነች እሷ ላይ የደረሰው ጥቃት የእሷ የእኔም ጥቃት ነው ተባለ። Okay ከዛስ ምን የተለወጠ ህግ አለ? ምንም።
ምንም።
ከዛስ ሌሎቹ ላልተደፋም ጭራሽ እንደ እንትን እስከ መቀለጃ እኮ ተደረሰ አይደለ?
ታዲያስ?
ከዛስ ሌሎች ህፃናት ይኸውልህ አሁን እየሰማን ያለ ነው ሚዲያ ላይ የወጡትን ነው። ይቺም እናት ከስንት ጊዜ በኋላ ከአንድ ዓመት በኋላ መሄጃ ብታጣ መኖሪያ ሀዘኗን እንኳ እንዴት ከባድ ነው ቃሉ ማለት ቢያሳጧት ወጣች። ሌሎቹስ?
ምን አለች መሰለ ልነግርህ ነው። እሷ ራሱ ሕክምና ላይ አይደል የምትሰራው? የ surgery እንትን ውስጥ ነርስ ነች የምትሰራው።
nursing ነች፣ አዎ።
እና በምሰራ ሰዓት አለች አደለም ሴቶች ወንዶች በፊንጢጣቸው ተደፍረው የሚመጡ መዓት አሉ አለች።
እየተደፍረው።
ተመልከት እንግዲህ ፊንጢጣቸው ተበርግዶ ነው ያለችው ቃል በቃል ራሱ በጣም ነው የሚያሳዝነው። በጣም ይሄን እያየች አለ አሁን የእሷ እኮ ይኸውልህ አሁን ወጣ እንደዚህ መታ በቃ ብሶቷ ተናገረች፣ እንደዚህ ሆነች። እዮሃ ሚዲያ ላይ ከቀረበች በኋላ ነው አሁን ሌላ የፖሊስ ፕሮግራም ላይ ምናምን ምናምን ፕሮግራም እየተሰራላት የነበረው። አሁን አንድ ፕሮግራም አይቻሉ እና ያልወጣ ሚዲያ ላይ መዓት ነገር አለ። እንግዲህ ይሄ ታሪክ እኮ አንድ ዓመት ሆኖታል። ከአንድ ዓመት በኋላ እኮ ነው የሰማነው። ተመልከት አይደለም?
ያ
እንደዚህ ያልሰማነው መዓት አለ። ይሄ የሆነበት ምክንያት አሁንም ዞረን ስንሄድ ምንድን ነው ህጉ ጋር ነው የምንሄደው።
ከዚህ የባሰ።
ህጉ ለምን ይሸማቀቃሉ? በቃ እንዲህ ያደርጋል፣ እንደዚህ አይነት ወንጀል ይሰራል፣ ይገባል፣ ምን ይሆናል? መቀጣጫ ግን ሞትም ከሆነ ሞት መደረግ ያለበት ህጉ ነው።
ህጉ ብቻ
ህጉ
ኔ ህግ ብቻ ቢኒ ይኸውልህ፣ ህግ ብቻ አይደለም። ይኸውልህ እነዚህ በዚች ልጅ ላይ አውሬዎቹ ከህጉ እኩል ከዚህ ሰው ገዳይ ልጅቷ ደፋሪ እኩል እዛ ጋ ይሄ ነገር ተድበስብሶ እንዲቀርስ አውሬዎቹ የእሱ ቤተሰብ ሙሉ እህቶቹ ምናምኖቹ የህግ አካላት እዛ ጋር እናትየው ለጠቀሰችው የነበሩ የህግ አካላት ሕክምና ላይ የነበረው ለነፍሱ የሳሳው ቢኒ እውነት እንነጋገረው።
መጠየቅ አለባቸው። እኮ ህዝቡ እኮ ይኸውልህ ልንገርህ፣ 7 ዓመት ወገቧ እስኪንቀጠቀጥ ቆማ ያገለገለችው ህዝብ ነው። የምትኖርበት አካባቢ አይደለ? ሆስፒታል ውስጥ አገልግለዋለች አይደለ? በሙያው እንደ ህዝብማ ከህጉ ውጭ እንደምትለው የሰብአዊ ሞራልማ ቢኖር ህዝቡ ራሱ የዚችን እናት መከራ ሊወጣላት ይገባ ነበር። ማለት ሊበቀላት መግደል ምናምን እኮ አይደለም የምልህ፣ ህጉ እንዲፈጸም የፖሊስ አካላት የምትላቸው፣ ፍርድ ቤት የምትላቸው ሰዎች ቤተሰብ እሺ ቤተሰብ ነው እሺ እንበል፣ ልክ አይደለም። ቆይ አሁን በዚህ አጋጣሚ እንደውም ቤተሰብ ቤተሰብ ነው የምልህ ቢል ቤተሰብ ነው ብለህ ትቀበሏል። ህግ ቦታ ላይ ያለ ሰው እንዲህ ሲል ግን ምን አያሳብድም? ከልጅ ሞት በላይ።
ቤተሰብ የምንለውም እኮ ይህን ነገር እኮ ከተቀበለ ለማሸሽ ልንትን ለማለት ከሞከረ እነዚህ
መጠየቅ የለበትም እኮ አለ፣ መጠየቅ አለበት። ግን ቢል እንኳን ቤተሰብ ነው ትላለህ። ግን የህግ አካል የምትሸሽበት በቃ የመጨረሻው ምንድን ነው? ከፈጣሪ ቀጥሎ እኮ መሬት ላይ ጉዳት ሲደርስብህ ህግ አካል ጋር ነው አይደለ? ተበደልኩ ፍትህ ስጡኝ ብለህ የምትሄደው። ፍትህን የምትጠይቅበት ቦታ ላይ እንደዚህ አይነት ነገር ሲደርስብህ የት ትሄዳለህ? ገባህ?
ከባድ ነው።
በዚህ አጋጣሚ ቬሮኒካ አዳነ አባቴ ለአባቷ ያላትን ፍቅር ታውቃለህ። አባቴም ቢሆን ይሄን ቢያደርግ አሳልፌ ነው የምሰጠው ስትል ነበር።
እሱንም ገባህ አይደለ?
እንደዚህ ቤተሰብም ብትሆን
ጭራሽ እኮ እህትየው አንጠልጥላ ይዛ ቡዳ ቤት ምን ማለት ነው? የፈለጉት ምንድን ነው? አሻራ ለማጥፋት ትነካካለች። እዛ ጋር አለ የተባለውም ሰው ደግሞ ሞታለች፣ ተደፍራ ነው ውሰዱ ነው ያለው።
ልጅ ሰውየውስ ይሄን ነገር አድርጎ ቁጭ ያለበት ምክንያት የሰው ነፍስ ማጥፋቱ ነው ወይንስ ማን አለብኝነት ነው? እኔ እኮ አሁን ድረስ ይንቀጠቀጣል፣ ግን ቁጭ ብሎ ነው እኮ የጠበቃቸው። ቁጭ ብሎ እዛው እኮ ቤት ውስጥ።
ያ አሁን እናትየው ስትናገር የነበረው ነገር አለ። ፈጣሪ አምላክ በቃ just ታምሩን ሲገልጽ ነው ያለችው። እና ይኸውልህ ቢኒ፣ የሰው ደም የትም አያደርስም፣ የትም።
ቆየም ተኩስም ሆነ እንደዚህ ነው በቃ።
ይሄ ደግሞ
ማለት የዚች አንጀት ነው የምትበላው። በስመ አብ ወወልድ ወመንፈስ ቅዱስ።
ቢኒ ወድቃ ይኸውልህ ደፈረ፣ አፏ ውስጥ እንዳፍጮ አሸዋ ጎሮሯን አነቀ። የ7 ዓመት ልጅ። ከዛስ
እስክትቀበር ድረስ እጁ ነበር አለች። ታውቃለህ? ይሄ ምልክቱ የያዛት ወደ ውስጥ።
ምልክቱ። እሱ አልበቃ ብሎት ወደቀች ለማለት በምላጭ ሰውነቷን ተላተለ።
ተላተላታ።
ማለት ምንድን ነው የሚገልጸው ይህን ሰው?
አዎ፣ አለች እኮ ተናገር። አሁን እኮ የእሱ ያደረገው ነገር አለ። አሁን ምንድን እነዚህ ሰዎች የቀሪዎቹ ሰዎች ናቸው አሁን መጠየቅ ያለባቸው። እቺ ሴትዮ ፍትህ እንድታገኝ ነው አለ ሁላችንም አሁን የምንለው። ፍትህ ማግኘቷ ደግሞ በእሱ ላይ ብቻ የእሱ አሁን እንደዚህ ስለተጫጫኸ ብቻ የእሷ ላይ ብቻ ሳይሆን ለቀጣይም መቀጣጫ ህጉ ላይ በጣም ቁጭ ብሎ መንግስት ሊነጋገርበት ይገባል።
እንዳጠቃላይ
ህግ የማያስፈጽሙትን አካላቶች ደግሞ መጠየቅ አለባቸው። አንድ ሁለተኛ እንደ መፍትሄ ከሆነ ይሄ ሰው ተላልፎ ለፌዴራል መንግስት ተሰጥቶ በትልቅ ጉዳዩ መታየት አለበት። ለምን እዛ አካባቢ ያሉ ሰዎች የእሱ ናቸው። ገብተዋል። እንደገና ደግሞ እንትን የለም፣ እዛ አካባቢ አሁን ያለው የጦርነትም ችግር ስላለ እስር ቤት ነገር ሊሰበር ይችላል።
ወይኔ።
እስር ቤት ብዙ ጊዜ ችግር ያለበት ቦታ ላይ ሲሆን እስር ቤቶች ይሰበራሉ፣ እስረኞች ያመልጣሉ፣ ይወጣሉ ምናምን አይደለ? እንዲህ አይነት ነገር ተለምዷል። ይወጣል፣ ይገላታል ይችን ሴትዮ። ገብተዋል። ስለዚህ እንደዛ ነው መደረግ ያለበት ባይ ነኝ። ከዛ ደግሞ ፍርዱ መቀጣጫ መሆን አለበት። ርዕሰ ብሔር የምትላቸው ፕሬዚደንቶችም መፈረም አለባቸው ፍርድ ሲተላለፍ እንጂ የእንትና ጊዜ አሁን ለምሳሌ ሲፈልግ መንግስት አድርጎታል። ለምሳሌ ከዚህ በፊት የሀየሎም አርአያ ገዳይን ተገሏል ለምሳሌ አይደለ?
ሀየሎም አርአያ ገዳይ፣
እሱ ምንም ርዕሰ ብሔር ፊርማ ምናምን የሚባል ነገር አላደረጉም።
Once ነው የገደሉት።
ገብተዋል። ምክንያቱም የዛን ጊዜ እንትናም ነበሩ፣ ነጋሶ ነበር የዛኔ ወይስ ግርማ?
ነጋሶ ረዥም ጊዜ። አይ፣ ነጋሶ።
ነጋሶ ነው የነበረው መሰለኝ። Anyway ተደርጓል። ስለዚህ ልክ እንደዚሁ በአደባባይ ፍርድ መሰጠት አለበት። ይኸውልህ አሁን አንዳንድ ሰዎች መቼስ በዚህ ጉዳይ ላይ እንዲህ ካሉ እኔ እጠራጠራለሁ። ምክንያቱም ፈራጅ አይደለንም ምናምን የሚል ሰው አለ። አንዳንድ ሰው ቅዱስ ቅዱስ የሚጫወት እግዚአብሔር ነው ፈራጁ፣ ይሙት አትበል ምናምን ሊል ይችላል ሰው።
ምንድን ነው ምን ማለት ነው?
አይመለከተኝም። እኔ ይቅርታ አድርግልኝ፣ በአደባባይ መቀጣጫ ሆኖ አሰቃቂ ሞት መገደል አለበት።
ፈጣሪ ነው፣ ይቅርታና ፈጣሪ ነው ፈራጅ ሲሉ የእነሱ ልጅ ላይ ይሄ ነገር happen ቢያደርግ የእነሱ ምላሻቸው ምን ነበር የሚሆነው?
ፈራጅ። አይሆንም አይባልም እንጂ እቺን ሴትዮ ፍትህ ያሳጧት ሰዎች በልጆቻችሁ ይድረስ እንዳትል በንጹሐን ላይ ይድረስ ማለት ከባድ ነው እንጂ እነሱ ቢሆኑ ምን ያደርጉ ነበር?
ምን ያደርጉ ነበር?
አስበው።
ከነ ቤተሰቦቹ አይፈጁት?
አባት ቢኖራት፣ እኔ አሁን የምለው ምንድን ታውቃለህ? አባትየው ቢኖር ኖሮ መቼስ ይሄ ሴትን የመናቅና እንትን የማለት ሳይሆን ሴት ሴት ናት፣ ገብተዋል። ወንድ ቢኖር አባት ቢኖር ኖሮ ያን ሁሉ ቀናት እዛ ቤት ውስጥ ሲኖር ወርቅ እሷ ጸበል ሆና እሱ እኮ ውጪ ነበርኩ የነበረው፣ ገብቶሃል? ድፍረቱ ገሎት ይሞት ነበር። እና ደግሞ ቢያረገውም ደግሞ ጽድቅ ነው እንጂ እኔ ኩነኔ አይደለም ባይ ነኝ። ይቅርታ አድርግልኝ እና
ሰከንድ አልኩኝ።
ሌላ መፍትሄ የምትለው ነገር አለ በዚህ ላይ?
ይኸውልህ ምንም መፍትሄ የለውም። እንደውም
እኮ ይህች ሴትዮ ምን አይነት ፍትህ ነው ማግኘት ያለባት?
በቃ ይኸውልህ አሁንም just ይሄ አይደለም፣ ይሄ እንትኑ ምንድን ነው ስሙ? አሁን ጭራሽ ይግባኝ አይደለ ተጠየቀ የተባለው? አይደለም ይግባኝ መጠየቅ እንዲከለከል ማድረግ ብቻ አይደለም፣ ክሱ መንግስት ከእንደገና
በምን አግባብ ተጠየቀ ራሱ መመርመር አለ።
የፌዴራል ከፍተኛው ፍርድ ቤት ከክልል ወጥቶ፣ የክልሉንማ አየነው እኮ እስከ መጨረሻው፣ ከክልሉ ወጥቶ የፌዴራል ከፍተኛ ፍርድ ቤት ህግ ፍትህ ካለ ማለት ነው ከእንደገና case ኡ ታይቶ ይሄ ሰውዬ የመጨረሻው ይሄ ፕሬዚዳንቷ ትፈርመዋለች የሚባለውን ነገር ነው ቅጣት አዎ ነገ ላይ ሌላው ላይ ላለመሆኑ ምንድን ነው ማረጋገጫው?
ማግኘት ያለበት።
ይሄ ሰውዬ እኮ አሁንም እኮ ፍርሃት አላት እኮ እናትየዋ።
የለችም። እንዲሁም ቆሟ መሄዷ በእግዚአብሔር እንደው አጠንክሮ
አሁን እኮ ይኸውልህ ስለ ነፍሷ እኮ ነው just በቃ እንዳለው አትቁጠር ሞቻለሁ እኮ ነው ያለችው።
ሞቻለሁ ነው ያለችው።
እንዴ እሷ ብቻ አይደለችም እኮ የሞተችው፣ እንደ ሀገር እኮ የሚያሳፍር እኮ እንስሳዊነት እኮ ነው። ሌላው እኮ ዓለም እኮ ቢኒ የምንኖርበት ላይ ሀገር እኮ እያየን እኮ ነው አይደለም ለሰው ልጅ ለእንስሳ ያላቸውን ክብር።
ምን አይነት mentality ነው እንደዚህ ስራሱ ማለት?
አሁን ይላሉ እኮ አይምሮ ችግር ስላለበት ነው እኮ ይሉ ነው ይሆናል።
እኔ አሁን አንድ ነገር ልበል፣ ማለት አእምሮ ችግር አለበት አይደለም እኔ የምለው።
ይሉ ይሆናል።
አንድ ሰው፣ አዎ ሰው ግን አንተ normal ሰው ጭንቅላት ያለው ሰው እንኳን የልጅ አባት የሆነ ሰው አይደለም የእሱን ግፍና እንትን ላቀለው ፈልጌ አይደለም፣ ግን ጭንቅላት ያለው ሰው የሚያስብ ሰው ይሄን ያደርጋል ብለህ እንደው ከራሱ ከቀልቡ ጋር ሆኖ ይሄን ያደርጋል ብለህ ታስባለህ? ለመቀበል አይከብድም?
አዎ እሱ ነገር እኮ ነው። አሁን ሰውኛ ሰው ስለሆንን ከእንስሳት የምንለይበት ብለን የምናስቀምጠው ነገር አለ። ገብቶሃል? ይሄ ከህግ አራዊት የተለየነን የምንለው ማሰብ ስለምንችል ነገሮችን በማመዛዘን ስለምናደርግ ነው አይደለ? ለዛ እኮ ነው የተሰማን። ለዛ ነው ይሄ ያመመን፣ መሰማት አይደለም በዚህን ያህል ልክ ያመመን። ገብቶሃል አይደለ? ፕሮግራም ለመስራት እኮ ከበደን።
አዎ እንዴ በጣም ግራ ገባ ነው።
ገብቶሃል አይደለ? እንዴት ብለህ ነው የምትሰራው? ቪዲዮን እኮ ቅድም ብያለሁ፣ ታገልኩ፣ አየዋለሁ፣ አልችልም የእናትየዋን ነገር።
ተሰብራለች፣ ታሳዝናለች በጣም።
እና ከባድ ነው። እስቲ በመሀል ሰዎችን ማስገባት ብንችልና ስሜታቸውን፣
መልእክት የላኩልን ሰዎች አሉ። እስቲ ደውልና እስቲ ስሜታቸውን ደግሞ እንስማ። እንግዲህ ክቡራትና ክቡራን ወደፊትም እንግዲህ ጠንከር ጠንከር ያሉ ጉዳዮች ሲኖሩ ቀድመን እናሳውቃችኋለን። አብራችሁን በስልክ እየገባችሁ ሀሳባችሁን አስተያየታችሁን ትሰጡናላችሁ። በተቻለ መጠን okay፣ የጠራ ነው።
ያ እየጠራ ነው።
ጤና ይስጥልኝ።
ጤና ይስጥልን።
እንዴት እንዴት አመሸ?
ናችሁ? ቤንጃ ቦድ ቤንጃን ስሬ።
አለን እግዚአብሔር ይመስገን። እንግዲህ መሽቷል፣ ሌሊት ነው። በእርግጥ እንግዲህ
የማያስተኛ ነገር ያዘና።
አዎ በጣም ያሳዝን ጉዳይ ነው።
በጣም በጣም።
እስቲ ምን ተሰማ? ስምን አስተዋውቅና መጀመሪያ ኬት እንደሆነ እስቲ ሀሳብን ስጠን።
ስሜ አብርሃም ይባላል። ከቢጃማ ቲዩብ ነው የመጣሁት። ፍራንክፈርት አካባቢ ነው የምኖረው። ያው ከዚህ በፊትም እናንተ ጋር እንግዳ ሆኜ መጥቼ ቀርቤያለሁ። ምናልባት ለማስታወስ ያክል ያ ይህን ያህል ከገለጽኩ ዘንዳ ምንድን ነው ይሄ አሁን የሰማነው ነገር በጣም የሚያሳዝን ነው። አንድ ሰው የሆነ ሰው ማድረግ በቃ ለጆሮም ለመስማትም በጣም የሚዘገንን ነገር ነው ያለው የተደረገ ያለው። አሁን ፍትህ ፍትህ እያለን እየጮህን ነው። በእርግጥ አሁን የተላለፈው ነገር ብዙም አመርቂ ነው ብዬ ነው የማስበው። ምክንያቱም ቶሎ ተዳርሷል። Social media ውን በደንብ ይዞታል። ብዙ ነገሮቹ እየተደረጉ እያየን ነው፣ የሰማን ነው ያለ ነው። ግን ይሄ ብቻ በቂ አይደለም ብዬ ነው የማስበው። አሁን ፍትህ ፍትህ ሳይሆን ለዚህ ሰው የሚያስፈልገው እንደኔ እንደኔ ፍቱት ቢባል ነው የሚሻለው።
ከምን አንጻር?
ማለት?
አዎ፣ ፍትህ ከመጠየቅ ፍቱት በመጠየቅ ይሻላል።
ተፈቶ ራሳችን ውሳኔ ብንሰጠው፣ ህዝቡ ራሱ ውሳኔ ቢሰጠው ብዬ ነው የማስበው። ወጥቶ እኛ አሁን መንግስት እኛ በምንከፍለው ግብር፣ ህዝቡ በሚከፍለው ግብር ይሄ ሰውዬ ታስሮ እዛ እስር ቤት ተቀምጦ ከሚቀለብ ተፈቶ ራሱ ህዝቡ ውሳኔ ቢሰጠው ነው ብዬ ነው የማስበው።
ያስብላል።
ምክንያቱም ያደረገው ነገር አእምሮ ሁሉ መቀበል የማያስችል ነገር፣ የኔ አእምሮ አይቀበለውም። ከዚህ በፊት ትዝ ይላችሁ እንደሆነ እንደዚህ አይነት ነገሮች ብዙ ነገር ተከስተዋል። ከዚህ የዛሬ ስንት ዓመት እንደሆነ አለ 8 ዓመት 9 ዓመት በፊት ሀና የምትባል ልጅ ተደፍራ፣ አዎ በጣም ብዙ። ከዛ በኋላ ደግሞ በኮቪድ በመጣ ሰዓት ብዙ ህጻናቶች ተደፍረዋል በወላጆቻቸው በጎረቤት አይደለ? ያንም ፍትህ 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 እያለ ነበር ያኔም ስንጠይቅ የነበረው፣ ግን ምንም አይነት ፍትህ አላየንም። ያና ጉዳይ ራሱ የት እንደደረሰ የሚያውቅ ሰው የለም። ገብቷል። አሁንም ፍትህ ፍትህ ብቻ ነው እንጂ የሚባለው እኔ የሆነ ተጨባጭ የሆነ ነገር ነው እኛ የምንፈልገው፣ ህዝቡ የሚፈልገው እንደዛ ነው፣ ተጨባጭ የሆነ ነገር። ይሄ ሰውዬ ወጥቶ የሆነ ነገር መደረግ አለበት እስከ ሞት ፍርድ ድረስ።
አዎ እሺ። አሁን ይሄ ጊዜያዊ እንደው እንደ ካለ አሁን ካለን ስሜት አኳያ እንደው ይዘነው እኛ ራሳችን ብንወስንበት ሊያስብል ይችላል። ግን ለዘለቄታው ምንድን ነው መሆን ያለበት? ማለት ብዙ አሉ እኮ፣ የእሷ ወጣ እንጂ ማአት ስላሉ ምንድን ትላለህ?
ከዚህ በኋላ ላሉ ያው ነገሮች በህግ ስለሆነ መደረግ ያለባቸው።
ከዚህ በኋላ እኔ አዎ ከዚህ በኋላ እንደው ለዘለቄታው ቢሆን ብዬ እንደው wish የማደርገው ህጉ ቢቀየር ገብቷል። ህጉ በቂ አይደለም። አሁን አንድ ህፃን ልጅ የ7 ዓመት ልጅ ተደፍራ 25 ዓመት እስር ማለት የሰውዬ እየተቀለበ ነው የሚኖረው ምናምን ምናምን በቂ አይደለም። ወጥቶ በቃ ህጉ ተቀይሮ በደንብ በቃ ሌላው ዓለም ላይ እንዳለው፣ አሁን ለምሳሌ Europe ውስጥ ነው እኛ ያለነው፣ Europe ውስጥ እንዳለው ምናምን ህጉ ተቀይሮ ወደፊት የማያዳግም እርምጃ የምናይበት ቢሆን ነው ብዬ የማስበው።
Europe ግን እንደውም እኔ እንደ አረብ ሀገር ቢሆን ነው የምለው እንጂ Europe ይገላሉ እንደውም ብዙ አልሰማም።
ስለሌለም ጭምር ነው።
ስለሌለም ስለማይደረግም ይደረጋል።
ይደረጋል አለ፣ ግን እንደዚህ እንደኛ ሀገር የበዛ አይደለም። የኛ ሀገር እኮ በጣም የበዛ ነው።
ህጻናት ላይ በተለይ
ህጻናት ላይ በተለይ አሁን የሰማነው ደግሞ አሟሟቷ እንደው እናት ራሱ እኮ ተናግራለች። ምነው ደፍሮ ቢተውልኝ እኮ አለች፣ ባይገልብኝ።
ወይኔ እናት።
ገብተዋል። ቃላት ሁሉ እኮ ያጥራል። በቃ እንዴት አንድ ህጻን ልጅ አሸዋ አፏ ውስጥ ሞልቶ እንደዛ አድርጎ አሰቃይቶ ገሎ ከባድ ነው።
በጣም።
ገብቷል። አዎ Europe ውስጥ እኮ ይኖራል እኮ እንደዚህ አይነት እንሰማለን እኮ እዚህም ያለን፣ ግን ምንድነው እንደኛ ሀገር አይደለም፣ ጭካኔው እንደኛ ሀገር አይደለም።
እኔ እንደውም ህጉ እንደ አረቡ ዓለም ቢሆን ይሻላል ነው የምለው። አረቡ ዓለም ያው በፊት ይቆርጡ ነበር ሁሉ፣ ሌባ ከሆንክ እጅህን ይቆርጡልሃል። ወርቅ የትም መንገድ ላይ ጥለህ ብትሄድ ታገኘዋለህ ተመልሰህ መጥተህ። የሚሰርቅህ ብዙ የለም። በእንደዚህ አይነትም ጉዳይ ይገሉሃል። እንኳን እንትን አይደለም፣ ያው የእኛም ዜጎች ቅርብ ጊዜ ያው ተፈርዶባት አልነበረ?
ተፈርዶባታል፣ እስከ ሞት ፍርድ አለ።
እና ይፈጸማል። እንደዛ ቢሆን ባይ ነኝ እኔ። ደግሞ በአደባባይ ቅጣቱ ሞትም ቢሆን ስቅላትም ቢሆን በአደባባይ ቢሆን ባይ ነኝ።
At least ይኸውልህ በአደባባይነቱ ቀርቶ ምንድነው ግዴ እስቲ ህጉ ተፈጻሚውን ገብቶሃል ቶ በአደባባይ መሆኑ
መቀጣጫ መሆኑ ታዲያ ምነው ትርጉሙ? በመርፌ ብትገደል ተገደልክ ማለት ነው።
እኔ at least ይኸውልህ ነገ ላይ ለመድፈር የሚያስበው ሰው በእስር ቁጭ ብሎ እንደማይቀለብ ይገባዋል። ገብቶሃል? የሰውን ህይወት ማበላሸት not only ህይወት እኮ ማጥፋት፣ የዚች ልጅ እኮ ምንድነው ቅድም ያልኩህ አለ አይደለ? ከሞቷ አሟሟቷን የሚባለው ነገር እኮ ነው ከባድ ያከፋው። ገብቶሃል አይደለ? Just ህፃናት ልጆች አስገድዶ መድፈር በራሱ
ይሄን ያልኩበት ብስር ያቋረጥኩ ይቅርታ። ሞት መሆን አለበት በአሰቃቂ በአደባባይ ያልኩበት ምክንያት ሰውየው ተገደለ አልተገደለ የዚችን እናት ልጅ አይመልስላትም።
አይመልስላትም። ያ
ይሄ እርምጃ የሚወሰደው ለቀጣዮቹ እንዲህ አይነት ወንጀል ውስጥ እንዳይገቡ ለማድረግ ነው አይደለ? ስለዚህ በአደባባይ መደረግ አለበት።
ቤንጃ እዚህ ጋር እንደው ሀሳባችሁ ውስጥ ገባውና መጀመሪያ የሀናን አንስተናል። የሀና ላይ አሁን ያለው እንትን እንቅስቃሴ በደንብ ቢደረግ ያኔም ነበረ። በእርግጥ social media ው በደንብ ተንቀሳቅሷል። የሀና ደፋሪ አግባብ ያለው ቅጣት ቢቀጣ ኖሮ ይሄ ሰውዬ ዛሬ ይሄን ባላደረገ ነበር። ገብቶሃል? በፊት መጀመሪያ ያልሰራነውን ነገር አሁን እዚህ ጋር እንደዚህ አንዴ እሷ ሞታለች፣ ገብቶሃል? ሞታለች፣ ተደፍራለች፣ ብዙ ነገር ሆናለች። የእሱ መሞት ፋይዳ የለውም። የሚቀጥለው ምንድን ነው የሚመጣው? ነገስ ነገ ልጆቻችን እኮ ያድጋሉ፣ እንወልዳለን።
ለዛ ነው እኮ በአደባባይ ያልኩት።
አዎ፣ ነገስ ምንድን ነው የሚመጣው ነው፣ የነገ ነው የሚያሳስበኝ። ያኔ ያና ጊዜ ጥሩ ቅጣት ቢደረግ ኖሮ አሁን ይሄንን አናይም ነበረ።
አሁን እነሱም ስለወጡ እንጂ አሁን እኮ እቺ እናት ራሱ ተናግራለች። ሆስፒታል እኮ አይደሉም ሴቶች ወንዶች ተደፍረው በፊንጢጣቸው ሕክምና ላይ ያገኝ ነበር እኮ አለች እኮ። አሉ እኮ ያልወጡ እኮ መዓት አሉ። ጉዳችን እኮ ብዙ ነው።
አዎ
ዝም ብለን ራሳችንን፣ እኔ ይቅርታ አድርግልኝ፣ ዝም ብለን ራሳችንን እንክባለን እንጂ ጉዳችን ብዙ ነው፣ ብዙ ነው። እኛ ቅዱስ ሀገር ህዝቧ የተባረከ ምናምን በጣም ብዙ እርኩስ ሰዎች አሉብን እውነት ለመናገር።
እንዴ በጣም በጣም እኛ እንደ እኛ አረመኔ አረመኔ ህዝብ የለም።
አዎ ግን ይሄ ሞራል ላይ
እንደኛ በጣም እርስ በርስ ፍቅር የለን። እሱም ነው ሁሉ እዚህ የሴጣን ነገር ውስጥ የከተተን። እና ምንድነው እንደ ህዝብ እኛ በጣም በቃ ጨካኞች ነን እንደ ህዝብ። Even ተውና አሁን እች ልጅ ስትደፈር ብቻውን አይደለም ሰውየው እኮ አይደል፣ ዘመድ አዝማዶቹ አሉ። እንግዲህ አስበው፣ እኔ ዛሬ አንድ የቲክቶክ እንትን እያየው ነበረ። አንዷ ልጅ ምን አለች? እኔ ወንድሜ እንኳን ቢሆን፣ ይሄን ያደረገው ወንድሜ እንኳን ቢሆን አሳልፌ ነው የምሰጠው እንጂ አብሬው እንትን አለን ብላለች። ይሄ ይበል የሚያስብል ነው።
ቬሮኒካም አባቴ ቢሆን ብላለች።
አዎ፣ የሱስ ዘመዶች ግን አይታችኋል። እንደዛ በአሰቃቂ ሁኔታ የደፈራትን ልጅ እሱ እንዲፈታ ረዥም ርቀት ሂደዋል።
ይቅርታ ይህን ስል ግን አብርሽ፣ ሁሉም ግን ሲደርስበት በኋላ የሚያደርገውን ነገር አናውቀውም። አሁን በስሜታዊነት ስለተናገሩ የእሱ ቤተሰብ ብቻ ነው የተለየ ማለታችን። ከዚህ በፊትም ብዙ ታሪኮች ሰምተናል። ቤተሰቦች በጣም እንደዚህ ያደርጋሉ።
ይሄ የኔም ስሜት ስለሆነ ነው። ይሄ የኔም ስሜት ስለሆነ ነው። እኔ በእርግጠኝነት አሁን እኔ ጋር እንደዚህ አይነት ቢከሰት አሳልፌ እንደምሰጥ እርግጠኛ ነኝ።
አዎ እንላለን ነው እኮ።
አይ እንላለን ብቻ ሳይሆን ቢኒ አንድ ነገር ልንገርህ፣ እንደዚህ አይነት እንደዚህ የፈጸመ አካል ካለ ይኸውልህ አሳልፌ ብቻ አይደለም የምሰጠው፣ ፍርዱን እኔው የምጀምረው ይመስለኛል።
መሆን አለበት። ለማለት እኮ
ይሄ ልጅ ይሄ ሰው ፍርዱን እኔ የምጀምረው ይመስለኛል። አሳልፎ መስጠት 25 ዓመት እኮ ሊያስፈርድበት ነው።
ነውር ነው። እንደ ማህበረሰብ በጣም ነውር ነው ስንቅም እኮ ተጊዞ አይኬድም እንዲህ አይነት ሰው ጋር አይደለም እኮ ልትከላከልለት።
ገብቶሃል አይደለ? 25 ዓመት እኔ ጀምረዋለሁ ፍርዱን፣ ማንንም አልጠብቅም እንደዚህ አይነት ሰው ላይ። ገብቶሃል አይደለ? ከባድ ነው። ምን አይነት የሞራል ዝቅጠት ላይ እንደደረስን ነው የምታየው።
እንደደረስን ነው የምልህ። ጎረቤት ተሳደብክ ተብለህ እኮ በርበሬም ነበር የምንታጠነው እንኳን እንዲህ አይነት ወንጀል ልትሰራ።
ምን አይነት መለማመድ ምን አይነት መለማመድ ውስጥ ነው እየገባን ያለ ነው? ምን አይነት ሞራል ነው አሁን ላይ እየገነባን ያለ ነው? ነገ ላይ ልጆችህ ምን ብለህ ነው ስለ እንደነዚህ አይነት ነገሮች የምትነግራት? ሀገሬ እንደዚህ እንደዚህ ብለህ የምትነግራቸው የትኛውን ሀገር ላይ ያለውን እሴት ነው? የትኛውን ማህበራዊ ህይወት ነው? የትኛውን ማህበራዊ መስተጋብር ነው? ደፍሮ የተወሰነ የህግ አካሉ የሚደግፈው፣ ቤተሰቦቹ የሚሸሽግ፣ ጭራሽ የሚያስፈራሩ የህግ አካላት እንዳለ ነው የምትነግራቸው ለልጆች። ሌሎች ውስጥ በአሁን በምን አይነት ሁኔታ ነው የሚማሩት የሚኖሩትስ?
በጣም
እንዴ እሱ ነገር እኮ ከባድ ነው ቢኒ።
ልጆችን ራሱ ከዚህ መማርም ካለብን አብርሻ አለ አይደለ? መስመር ላይ ነህ?
አለሁ አለሁ፣ እየሰማኋችሁ ነው።
Okay፣ የምትጨምረው አለ? ጨምር።
እንግዲህ ብዙ
እሺ እንትኑንስ እንዴት አየኸው? ከአንተ angle ለማየት እኮ ፈልጌ ነው። እና የእች ልጅ አባቷ አለመኖሩ አላጎደላትም?
አባት የቤት ማገር ነው ይባላል፣ ምሰሶ ነው አይደለ? አባት ከሌለ፣ አባት ካለ አጊጥ፣ እናት ካለ ምናምን የሚባሉ ብቻ የሆነ ተረቶች አሉ። ያ አባቷ አለመኖሩ ትልቁ ክፍተት የፈጠረ ይመስለኛል። ምክንያቱም አንድ አባወራ ቤት ውስጥ የለም ማለት በቃ ውሻ የሌለው አጥር እንደማለት ነው። ማንም ዘሎ ይገባበታል፣ ማንም እንደዛ ነው እንደማለት ነው። አባቷ አለመኖሩ በጣም አጉድሏል።
ያልኖረበትን ምክንያትም ሰምተኸዋል አይደለ?
አዎ ሰምቻለሁ። እሱም ጥሩ ሁኔታ ውስጥ አይደለም ያለው፣ ወደ ጅቡቲ ምናምን አካባቢ ነው ያለው አሉ።
መቀሌ።
አሁን ጅቡቲ ነው ያለው።
አሁን ግን እኮ ለማለት ያነፈለኩት ቅድም አንስቼው ስለነበር ከአንተ angle እንዴት አየኸው?
አሁን ያለው ጅቡቲ ነው ያለው።
የዚህ የዘረኝነትና የፖለቲካው ጉዳይ ነው ለዚች ልጅም አንዱ ማሳያ ነው አደለ?
እሱ እኮ እንደ ሀገር እኮ በጣም የሚያሳዝን የሚያሳፍር ሁኔታ ውስጥ እኮ ነው ያለ ነው። ገብቶሃል? እርስ በርስ እንግዲህ ወንድም በወንድሙ ላይ የተነሳበት ጦርነት ላይ እንግዲህ እታች ወርዶ ትንሽየውን ቤተሰብ እንዴት እንደሚያናጋው አስበው። ትልቅ ጦርነት ሌላ ትንሽ ጦርነት ይፈጥራል። ያ እንግዲህ የጦርነት እንትን አስከፊነት በዚህ እናየዋለን። Plus ደግሞ ዘረኝነቱ ምኑ ገብቷል። አሁን ሁለቱ አንድ እንኳን ቢሆኑ ገብቷል፣ በዘረኝነት ነው ሴትዮዋም እንደተናገረችው ያው ጁንታ ይሉታል ምናምን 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 ገብቷል።
የተጋጩት።
በዛ ነው ለሚያልፍ ነገር ገብቷል። አለፈ። ያ ሁሉ እኮ ነገር እኮ አልፎ አሁን መሪዎቻችን የት ናቸው ያሉት
ትዝብት ውስጥ ገባ።
ተመልከት።
እያየን ነው። ገብቷል።
አየህ?
ግን እስካሁን ግን አሻራቸው ግን አለ ውስጣችን፣ ህዝባችን መሀል አሻራቸው አለ። ገብቷል። ነገስ አሁን ደግሞ በሚደረገው ጦርነት እኮ አለ እኮ የፊታችን ያለው ጦርነት እኮ አለ።
እኮ የዚች ልጅ ሴትዮ ፍትህ ማጣትም አንዱ እኮ አሁንም ያለው እዛ አካባቢ ያለው የሰላም እጦትም ነው እኮ።
ነገስ።
አሁን እኮ ገባ እንደፈለገ እንዲፈነጭ የሚያደርገው።
በጣም ነው የሚያሳዝነው አባቷ አለመኖሩ። ልክ ነው። እንደውም እኔ ያላየሁትን angle ነው የጠየቀኝ። በጣም አባቷ አለመኖሩ ትልቅ ክፍተት ፈጥሯል።
ቢኖር አለች እኮ እሷም አላለች።
ለሰውየውም ህመም ነው፣ ለሰውየውም ህመም ነው።
በጣም ያሳዝናል።
ገብቶሃል? አጠገቡ አለመኖሩ፣ ህፃን ልጅ ነች፣ ፍቅሯን ገና አልጠገበም፣ አቅፏት በደንብ አልተኝ፣ ብዙ ነገር ገብቷል።
በጣም
ያመዋል። ለእሱም ህመሙ የከፋ ነው የሚሆነው፣ ለእናት ብቻ አይደለም።
በጣም በጣም
አይደለም ለወላጆቿ ከወላጆቻቸው አልፎ እኮ እኛ ላይ ትልቅ ተጽዕኖ ፈጥሯል የዚች ልጅ እንደዚህ መሆን እና ያሳዝናል በጣም።
ሌላው ደግሞ ከአንተ angle አሁን ሌላም ልጠይቀው የፈለግኩት ነገር አንድ ሰው ከቀልቡ ሆኖ ይሄን ነገር ያደርገዋል ብለህ ታስባለህ? ምን ሰውየው ምን ሆኖ ነው ይሄን ነገር ያደረገው ብለህ የልጆች አባት ነው፣ የሶስት ልጆች አባት ነው። ምንድን ነው እሱ በሱ ጭንቅላት?
እኔ ምናልባት በደንብ social media ውን አልተከታተላችሁ ይሆናል አላውቅም። ቤተሰቡ የሆነ ባዕድ አምልኮ አለው እና ለባዕድ አምልኮ ነው እንደዚህ ያደረገው ምናምን ሲባል ነበረ።
አውቆ ሊያስወሩ እንደሆነ አትጠረጥራለህ ወይስ?
ምናልባት
ያ ለባዕድ አምልኮ እኮ ቢሆን እኮ ጤነኛ ነው።
ይኸውልህ አውቆ ማስወሩ ይኸውልህ አውቆ ማስወሩ ምን ጤንነት እኮ አይደለም። ይሄ ለባዕድ አምልኮ እኮ ጤንነት እኮ አይደለም።
አይደለም እኮ አዎ።
አዎ ገብቷል። የራሱ የሚወገዝ እኮ ነው። ባዕድ ብዙ ነገሮች እኮ ያየን ነው። ባዕድ አምልኮ አዎ፣ ይሄ ራሱ የሚወገዝ ነው። ሰውየው ብቻውን አይደለም።
አዎ እንዲህ እንጂ አንድ ሰውን አሁን ከብስሬ ጋርም ስለነበር አንድ
አዎ ያውም ልጅ ያለው ልጅ ወላጅ ነው እኮ።
ወላጅ።
ሰውየው እኮ ወላጅ እኮ ነው። የልጆቹ ጓደኛ እኮ ነች። ሄቨን።
አዎ ሌላው
ገብቶሃል?
እንደዚሁ ስታነሳ ከባዕድ አምልኮ ጋር ስትል ምን ያህል ነገሮች ማሾፊያና መላገጫ እንደሆኑ የምታየው በቅርብ አንድ የወጣ interview ነበርና አይተው እንደሆነ አላውቅም። አብርሽ ቢኒ ቅድም እያወራው ነበረ። አንድ ፓስተር ነኝ ያለ በእንደዚህ አይነት የባዕድ አምልኮ ውስጥ ሆኜ ጭራሽ የትኩስ የህፃን ልጅ ሬሳ ደም እንድጠጣ አድርጎኝ ሄጄ እንደዚህ ኮልፌ ነው ምናምን ነገር አውጥቼ ጠጥቻለሁ።
አውጥቼ ጠጥቻለሁ።
እንግዲህ ይኸውልህ በአደባባይ እሱ ሚዲያ ላይ ቀርቦ እንደዚህ እንደዚህ እያለ ማንም ምንም አይለው፣ ማንም ምንም አይለው። እዚህ ሀገር ላይ
ብስሬ እዚህ ጋር ላቋርጥና ምናልባት ከዛሬ አመት ሊሆን ይችላል፣ ይቅርታ ስላቋረጥኩ። የዛሬ አመት አካባቢ ሊሆን ይችላል። የመልካም ወጣት ላይ አንድ ልጅ ቀርባ ነበረ፣ የሰው ደም ጠጣ ነበር ምናምን ነገር ብላ።
ያ አስታወስኩትኝ እሱ።
በእሷ ላይ ራሱ ብዙ ነገር ተብሎ ነበረ። እች ልጅ እኮ ወደ ቤተ አምልኮ ሳይሆን መሄድ ያለባት ወደ እስር ቤት ነው
በቃ
አዎ።
ነበር መሄድ የነበረባት።
በራሱ ሰው በራሱ
ፖሊስ ራሱ investigate ማድረግ ነበረበት እዛ ቦታ ላይ ሄዶ ገብቷል። አዎ አሁን ይሄ ሰውዬ እንደዚህ የህፃን ልጅ ደም ጠጣለሁ ምናምን ነገር ያለው ምንም ለእኔ ኢምንት ነው። አሁን ቢያዝ እኮ አይ ለሚዲያ ነው ይላል።
እኔ ይኸውልህ
ገብቶሃል?
እኔ ለሚዲያ ነኝ ለሚዲያ ነው እንደዚህ ያልኩት ብቻ እኮ ብለህ እኮ የሚታለፍ አይደለም። ገብቶሃል አይደለ?
የሚታለፍ ነገር በጣም ከባድ ነገር ነው።
አዎ ይኸውልህ even እሺ ለሚዲያ ነው እንኳ ተብሎ ቢባል ህብረተሰብን በመዋሸት በማሳሳት አደገኛ ነገርን ልምምድ ውስጥ ህብረተሰቡ እንዲገባ የማድረግ የሚለውን ነገር እንትን በማለት ህግ ተጠያቂ እኮ ማድረግ አለበት። ይኸውልህ አሁን አንዳንድ ጊዜ ከኔም ከአንተም ጭምር ድክመት አለ እንደዚህ ነገር ላይ።
የአንድ ሰሞን okay ሆሆ ሆሆ social ሚዲያ ላይ
አይደለም ይቅርታ አድርግልኝ። አሁን ሰውየው እንደዛ ሲያወራ እኔ ሰምቼዋለሁ። እኔ እንደውም reaction ቪዲዮ ላይም ሰርቼበታለሁ። እኔ በራሴ አይምሮ የውሸት እንደሆነ ይገባኛል። የውሸት ስለ የእውነት ሊሆን ይችላል አላቅም። ግን አሁን ያሉት ቆይ፣ አዎ፣ የተሳሳተ አስተምሮ ይዘው
ይገባኛል አትበል።
ግን ቢኒ ግን ቆይ፣ አንተ ከዚህ በፊት የሰራቸው ቪዲዮዎች ላይ ይሄ የምርመራ ምን አይነት ሰው የተገደለ ምናምን ቪዲዮ ትሰራለህ አይደለ?
የሚመጡ አሉ።
አሁን እኔ አንድ የሰራው ቪዲዮ ላይ ትዝ ይለኛል። ፍንጭ ፖሊስ ፍንጭ አግኝቶ ነው ዋናው ጉዳዩ ጋር የደረሰበት አይደለ? ይሄ እኮ ትልቅ ፍንጭ ነው። አሁን ይህ ሰውዬ የህፃናት ደም ጠጥቻለሁ ሲል ትልቅ ፍንጭ ነው ለፖሊስ። ገብቶሃል?
አዎ።
አዎ፣ ወደ እሱ ነው።
መነሻው መነሻው ምንድን ነው መሰለህ ልል የፈለግኩት፣ አሁን እነሱ የሚጠሩት እነዚህ ነብይ ነን ምናምን ነው የሚሉት። በእርግጥ እዛ ውስጥም ያሉ ሰዎች አይደግፏቸውም። በአብዛኛው ሲቃወሟቸው ሰምቻለሁ። እንትን ለማለት እንዴት ነው ዳንኩኝ ነፃ ወጣሁኝ ለማለት ያልሆነ ታሪክ ገንብተው ይዘው ይመጣሉ።
I don't care.
እኮ ፖሊስ ስራው መስራት አለበት።
ይዳንም አይዳንም።
አይ ነው ገብተዋል።
That's it.
እንደዚህ አድርጌ ሄጄ ጠየቀው ጋዜጠኛው እኮ ምን አለው መሰለህ፣ ገለህ ነው የጠጣኸው አለው። አይ መንፈሱ መቃብር ቦታ ወስዶኝ ሬሳ አውጥቼ ጠጥቻለሁ ይላል።
አይደለም። ዋሪ አይቻልም ከሞራ እንዴ?
አንደኛ በ scientific መንገድ የሞተ ነገር ደም አይወጣው ሲጀመር።
ቆይ ቢኒ ተው፣
ቆይ ቆይ ነው እንትናቸውን የውሸት ታሪክ ነው የሚያመጡት ለማለት ነው ፈልጌ ነው።
ለምን የውሸት ብለህ ትለዋለህ? ቢኒ እንደዛ አትበል። እዛ ላይ የተናገረው አለ ትኩስ ነው ብሏል እኮ።
ብሏል። መመርመር አለበት፣ ፖሊስ መመርመር አለበት።
ቢኒ ይኸውልህ፣ አሁን detail ለእኔ fake አይደለም፣ ለእኔ አይደለም።
እኔ እንደ ቀልድ ማልፈው እንደዛ ነው
ይሄ ልምምድ ነው።
ቤንጃ ይሄ እኮ ቤንጃ ይሄ እኮ ወንጀልም እኮ ነው ታውቃለህ። የተቀበረ መቃብር ካለ ህግ ካለ ፍርድ ቤት ፍቃድ ቆፍሮ እንትን ማለት ራሱ ወንጀል እኮ ነው።
ውሸትም ላይሆን ይችላል።
ወንጀል ነው ይገባኛል፣ አውቃለሁ እኮ።
አንድ አስክሬን ከተቀበረ በኋላ ቆፍሮ የምታወጣው በፍርድ ቤት ትእዛዝ ነው።
That's it.
አዎ።
ገብቶሃል? ካለ ፍርድ ቤት ትእዛዝ ይሄ ሰውዬ ይሄ ራሱ እኮ ያስጠይቀዋል እኮ።
ቤተሰብም ብትሆን አትችልም።
ቤተሰብ
ያ ቢኒ ይኸውልህ፣ አሁን ይሄ ለውሸት ነው ለእንደዚህ ድኛለሁ ለማለት ነው። አያገባኝም፣ አይመለከተኝም። ምን አይነት message ነው እያስተላለፈ ያለው ነው? ምን አይነት ሞራል ኖሮት ነው ይህንን ነገር? በቃ ይኸውልህ እኮ አንተ ትክክለኛው ተመልሻለሁ ብለህ ካልክ ማለት ነው እንደዚህ አይነት ነገር አሳልፈህ ከሆነ ከፈጣሪ ጋር ነው መጨረስ ያለብህ። ሚዲያ ላይ ምን አይነት ነገር ነው የሚያስተምረው?
ይሄ ብቻ ነው ማአት እኮ ነው የሚሉት።
አለ አሁን እኮ ነገሩን አሁን ይሄ ከ2 ቀን በፊት ስላየሁትኝ ስለነበረ ነው social media ላይ ሲዘዋወር ይህን ነገር እያነሳሁትኝ።
ብታያቸው እኮ ተለምዶ የሚጠይቃቸው የለም።
Just ከራሳችን ከዋናው ነገር አንውጣ። ገብቶሃል? ግን ያው ዞሮ ዞሮ ምን አይነት ልምምድ ውስጥ፣ ምን አይነት አስቸጋሪ ከባድ ጊዜ ውስጥ እንዳለን፣ ምን አይነት ለአእምሮ ከባድ የሆኑ ወንጀሎች እየተሰሩ ሊያውም ደግሞ ምንም መከላከል አዎ ይኸውልህ፣ እርምጃ ይኸውልህ፣ አሁንም ከአንተ ጋር የማልስማማበት ህግ ብቻ አይደለም የሚሰራው፣ ህግ ብቻ በቂ አይደለም።
እርምጃ ስለሌለ ህጉ ስላልሰራ እኮ ነው።
ይኸውልህ
ስነ ምግባር ካልሰራ፣ ሞራል፣ የህብረተሰብ ሞራል ካልሰራ ህግ መስራት አለበት።
እሱ ነው። ይኸውልህ ቢኒ፣ አሁን እኮ ይኸውልህ እኮ
ሆነ እኮ እየሆነ ስለሆነ
አዎ ይሄ ሰውዬ አንድ ነገር ልንገርህ ቢኒ፣ ይሄ ይህች ልጅ የደፈራ ልጅ የሞት ፍርድ አዋጁ ላይ ቢኖር እውነት ይፈረድበታል?
ቢፈረድም አይፈርሙም ሰዎቹ፣ ፕሬዚደንቶቹ።
ቢኒ እሱ ጋር አትሂድ።
ለምን አልሄድም?
ቆይ ቆይ አንድ ጊዜ እንዴ አየነው እኮ process ኡን።
የተፈረደባቸው እኮ አሉ።
ቢኒ ይኸውልህ ቆይ አንድ ጊዜ፣ ቆይ አንድ ጊዜ ቆይ እዚህ ጋር እንረፍ።
አሉ፣ ማአት ሰነድ አለ።
ቆይ ቆይ ስለ ልጆቹ አይደለም እያወራ ያለሁት እኔ currently ስለዚህ ልጅ ነው ማውራት የምፈልገው።
ጠይቀኝ።
Plus ዙሪያ ላይ ያሉ ሰዎች የፈጸሙትን በደል ነው እያወራሁኝ ያለሁትኝ። ህጉ አለ እንበል።
አለ አለ።
አሻ አለ አለ አይደለ?
ሞት አለ።
ቆይ just ጥያቄን አስጨርሰኝ። ይቺ ልጅ ላይ በሶስተኛው ቀን እንዲፈታ ይሄን ነገር ካረገ ከ6 ወር በኋላ እድሜ ልክ ተብሎ እንዲፈረድበት ማስፈራሪያ፣ ፖሊሶቹ ባክሽ ልጅሽ ወድቃ ነው የሞተችው እስከ መባል የደረሰበት ነገር ማለት ነው።
ድምፅ፣
እንዴ፣ እነዚህ ሰዎች ፍርድ ቤት ውስጥ ሆኖ የሚሳደበው ስድብ እኮ ቅድም እኮ ጠቀስክ። ጭራሽ እሷ እኮ እንዴት ብላ እኮ ስትል እኮ አስገባሻለሁ ብላታለች አይደለ? ያቺ ቤተሰቦቹ የሚያስፈራሩት ማስፈራሪያ ጭራሽ እኮ መሳሪያ ይዞ እኮ ነው ወጥቶ እኮ ካልገደልኳት እኮ የሚለው ካልተስማማሽ። ስለዚህ ቤት በኩል ነው ህግ ውስጥ ቢኖር ተፈጻሚ የሚሆኑ ሰዎች እኮ biased እያደረጉት እኮ ነው።
እኮ አለመፈጸሙ እኮ ነው። እኔም እኮ የምልህ እኮ አይፈጽሙትም።
አዎ ስለዚህ ምን አይነት ማህበረሰብ ምን አይነት የሞራል ዝቅጠት ውስጥ ነው የገባ ነው?
እኔም እኮ የምለው እኮ አይፈጽሙትም። ገባን። እሺ ከገባን ምን ይደረግ? አንተ እኮ አሁን የምትለኝ ገባን እኮ ገብተን እኮ እያየነው ነው።
ይኸውልህ፣ ሲቀጥል ይኸውልህ መሆን ካለበትም ደግሞ ህጉ እንዴት ነው መሆን ያለበት?
ስለዚህ ህግ መሰራት የለበትም።
ይሄ ሰውዬ የሞት ቅጣት ብቻ አይደለም፣ በዚህ ዙሪያ ላይ ህጉን እንዳይፈጸም
አብረው አዎ
ሲከለከለከ ምንድነው ሰውየው ላይ ትክክለኛው ፍርድ እንዳይፈጸም ሲያደርጉ እንቅፋት የሆኑ ሰዎች በሙሉ ከሱ በማይተናነስ ቅጣት መቀጣት አለባቸው ብዬ ነው የማስበው። ገባህ?
በደንብ።
ከዛ በኋላ ህግ በስነ ስርዓት ይፈጸማል።
ጥርጥር የለውም። ለቀጣይ
ያ ዛሬ ጉርሻ አሁን ከመሸ ጉርሻ page ላይ ወጣ አንድ ፎቶ አይታችኋል? የእሱ የወንድም ፎቶ።
ወንድሞች እናወጣለን ብለው ነበረ።
አዎ ወጥቷል። ፎቶ የወንድሙ ፎቶ ወጥቷል። እና ሰውየው የሚሰራው የመንግስት መስሪያ ቤት ውስጥ ነው። በጣም እጁ ረዥም የሆነ ሰውዬ ነው። እና ብዙ ነገሮችን ሰውየው እንዲፈታ ሴትዮዋን ሲያስፈራራ፣ ጠበቆችን በመያዝ፣ ፖሊስን በመያዝ፣ ዳኛዎችን ምናምን በአቃቢ ሕግ በመያዝ ሲያስፈራራት የነበረ እሱ ነበረ። ገብቷል። ዋናው የወንጀሉ እንትን መሰረት እንደውም ይሄ ሰውዬ ይመስለኛል።
እንደውም
መያዝ አለበት።
መቀጣት ያለበት ብስሬ እንዳለው ይሄ ሰውዬ ነው።
ማንበብ ከቻልኩ ላንብብ።
አንብበው።
ወንድምየው ይህ ሰው የጌትነት ባየህ ታላቅ ወንድም ሲሆን ስሙም ተስፋውን ባየህ ይባላል። ይህ ሰው በባህር ዳር ገቢዎች መስሪያ ቤት የሚሰራ ሲሆን እናት አበቅ የለሽን፣ እንግዲህ የልጅቷን እናት አበቅ የለሽን ሲያሳድድና እጁ ረጅም ስለሆነ ዶክተሮች፣ ጠበቃዎች፣ አቃቢ ሕጎች፣ መርማሪዎችን ከራሱ ጎን በማድረግ የወንድሙን ወንጀል ሲደብቅ ኖሯል። እንግዲህ ይህን ይመስላል እንግዲህ ሰውየው ሲያደርግ የነበረው። እንግዲህ ፎቶውም ምስሉም ወጥቷል።
ያው እዚሁ ላይ እናሳየዋለን።
ያ እና
ይሄን ነው የምልህ። አሁን ይኸውልህ ቅድም ያልኩት እቺ ሰው ዘመድ የላትም፣ ሰምተሃል አይደለ?
ያ።
ወገን የላትም እዛ አካባቢ ላይ ያን ያህል ዓመት ተከራይታ ስትኖር ጎረቤት እንኳን አታውቅም። ገባ? ሰው ቢኖራት ኖሮ እነዚህ አይጫወቱባትም ነበር። አባት ቢኖር፣ ዘመዶች ቢኖራት፣ ወንድ የሆነ መከታ የሆነ ሰው ቢኖራት ኖሮ አንድ አይጫወቱባትም። ገብቶሃል?
ከቤቷ ውስጥ አንድ ወንድ በመጥፋቱ የሁሉ ነገር ተከሰተ።
ይሄ ሁሉ ነገር መጣ። ይሄ ሁሉ መጣ።
አዎ፣ በጣም
እሺ፣ እኔ አሁን ምለው ወደ እንትኑ ስንሄድ ይሄ ሁሉ ነገር ሆነ፣ ምንድን ነው አሁን መደረግ እኮ አለበት ብዬ እንደ መፍትሄ ብስሬ እኮ አሁን እኔ እናንተን አሁን ያላግባባን ነገር እኛ እንደ ማህበረሰብ እንደዚህ ከዘቀጥን ህጉ ደግሞ ኃይል ሊለን ይገባል ነው የኔ አባባል። እንደ ማህበረሰብ እንስተካከል ብቻ አይሰራም። ህጉ ኃይል ሊለን ይገባል።
አዎ፣ አሁን እኮ ይኸውልህ እኮ ቢኒ፣ ሁለታችንም እኮ ስለ አንድ ነገር እኮ ነው የምናወራው። ገብቶሃል አይደለ? አሁን እኔ ከአንተ ለየት ያልኩትን ወይም ደግሞ እንትን ያላለን ነገር ሁለታችንም ህጉ ተፈጻሚነት መኖር አለበት ብለን፣ እኔ ግን ተጨማሪ ያልኩት ነገር ህጉ ቢኖርም ሰዎች ናቸውና የሚያስፈጽሙት፣ ሰዎች ናቸውና ያንን ህግ ተተርሰው ፍርድ ውሳኔ የሚሰጡት፣ እነዛ ሰዎች corrupted ከሆኑ ልክ እንደዚህኛው ወንጀለኛ በወንድሙ በኩል እጁ ረዥም ሆኖ ዳኞቹን፣ ጠበቆቹን፣ አቃቢ ህጎችን፣ እሷን እናትየውን ማስፈራራት ካደረገ ቢኒ ህጉን በየት በኩል ነው የምታስፈጽመው ነው። ስለዚህ ህጉ በራሱ ሊሻሻል ይገባዋል። እንዴት? ቅድም እንዳልኩ በሞት፣ ሁለተኛው ደግሞ በዙሪያው ያሉ ሰዎች ወንድምየው እንደዚህ አይነት የአረመኔ ሰው ወንድም አረመኔ ነው ለኔ። ይህንን ወንድምየውን በራሱ ሊቀጣ የሚችል ሌላ ህግ ተጨማሪ ሲሳተፉበት አቃቢ ዝም በእንደነዚህ አይነት ሰዎች ዝም በሉ ተብሎ ማስፈራሪያ ሲደርስባቸው ዝም ያሉ፣ እንግዲህ አቃቢ ህግ ማለት ከተበዳይ ጎን የሚቆም ነው።
ቆም ነው። ታዲያስ አይሆንም፣ ሊፈታ ነው እኮ ነው ያላት
That's it። ስለዚህ ፖሊስ ምርመራውን አጣርቶ እዚች ላይ የደረሰባትን በደል አጣርቶ ለፍርድ የሚያቀርብ መሆን እያለበት ጭራሽ ለመሸፋፈን የሚሄደውንም አካል መጠየቅ ያለበት ህግ ነው መውጣት ያለበት።
አለበት።
ቤተሰብ እንደዚህ አይነት ወንጀል፣ እንደዚህ አይነት አሰቃቂ አጸያፊ ነገር አድርጎ ጭራሽ ማስፈራራት ውስጥ ሲገቡ እንደነዚህ አይነቶቹን ደግሞ ከሱ ያልተናነሰ ቅጣት ነው መሆን መኖር ያለበት።
በጣም
በዛ አይነት አተያይ ነው የማየው።
ሌላው እንድናነሳው የምፈልገው ከዚህ በፊት ካስታወሱ ከነበር አሁን ይህን የምለው አገሪቷ ገንዘብ አውጥታባቸው አስተምራቸው ለወግ ማዕረግ ያበቃቻቸው መዓት የህግ ሰዎች አሉ አገር ውስጥ፣ ገብተዋል። እነዚህ ሰዎችና በስራቸው አርቲስቶች ምናምን የምትላቸው አለ አይደለ? ሰዎች ተቀናጅተው አንድ ስራ መስራት አለባቸው። ከዚህ በፊት ዝም አልልም የሚል እንቅስቃሴ ጀምረው እንዴት እንደተከፋፈሉ ታስታውሳለህ? ታስታውሳለህ? ተሰብስበዋል።
ይህን ህግ አንዱ ይሄ ነበር እኮ፣ ህግ ለማስቀየር ነበር እኮ። እነ ሰመረም ነበሩበት፣ እነ መቅደስ ጸጋዬ፣ እነ መቅደስ ጸጋዬ ነው አይደል ስሟ? ከዛ እዛ ውስጥ ይኸውልህ እንደዚህ አይነት ዓላማ ይዘው ወጥተው እርስ በርስ ግን ይሻኮቱ ነበር። ይህን ሲያዩ ምን ይላሉ? የእነሱ ክፍተት ያኔ በህብረት ሆነው እንደተጀመሩ ጥሩ ተጀምሮ ነበር። ህጉ የተጀመረው ፍትህ ለማሰጠት አይደለም። ህጉ በደንብ ተሻሽሎ እንዲቀየር ነበር እንቅስቃሴ ተጀምሮ የነበረው።
ግን
ፈርከስክሶ ወጣ። Okay፣ አሁን ግን ምን አይነት ሞራል አላቸው? ኢትዮጵያ ውስጥ ያሉ ትልልቅ የህግ ሰዎች አሉ አይደል? የሆነ ማህበር ፈጥረው ጫና አድርገው ከመንግስት ህጉን የሚቀየርበት መንገድ መፈጠር አለበት።
ያው ይኸውልህ ከምንም በላይ ማየት የምፈልገው አርቲስቶች ምናምን ተዋቸው፣ አንድ የህብረተሰብ አካል ናቸው። አንደኛው ስሜት ነው የሚሰማቸው ከኛ የዘለለ ነገር ላይ አዎ ግን ይኸውልህ just እነሱን እንደ እኔም አንተም እኮ አለን እኮ ዝም ያልን ሰዎች።
ብለው ነበረ ተንቀሳቅሰው ነበር።
የዛን ጊዜ ፎቶ ከመለጠፍ ያለፈ ከዛ በኋላ ብለን እናውቃለን እንዴ? እስቲ እኛም ራሳችንን እንየው።
አይ እንደ ማህበር እንደ society ፈቃድ ይዘው ወጥተው መቼስ 110 ሚሊዮን መንግስት ጋር አይሄድም አይደለ?
ይኸውልህ
የሆነ ውክልና ይፈልጋል።
እነሱም ተወክለው አይደለም፣ ስሜታቸው አስገድዷቸው ነው።
እኮ ስሜታቸው አስገድዷቸው።
ግን ደግሞ የፖለቲካም ተጽዕኖ ሊኖር ይችላል። ገብቶሃል? አርፈህ ተቀመጥ። ይሄ እኮ የአስተዳደራችንን ገጽታ ግንባታ የሚያጠለሽ ነው ተብሎም ሊሆን ይችላል። ገብቶሃል አይደለ? ስለዚህ እኛ የሆነ ነገር እስከ ጥግ ድረስ እስከምን ድረስ ነው እየሄድን ያለ ነው? እስከምን ድረስ ነው? አሁን የዚች ልጅም እመነኝ ሆ ሆ ሆ በቃ ሊደረግ የሚችለው ነገር ከዚህ በኋላ ምን እንደሆነ ታውቃለህ? ይሄ ይግባኝ የሚባለው ነገር እንዲቀር ይደረጋል። በቃ ጽኑ እስራት ይባላል። በዛ ይታለፋል።
ሁሉም ቪዲዮ ይሰራል፣ የእኛም ቪዲዮ post ይሆናል፣ ትንሽ ምናምን ይሆናል ምናምን ምናምን።
እኛም ቪዲዮ በቃ just
ስሜትን ታወጣለህ። ሁሉም ያለበትን ስሜት ያወጣል።
That's it። ከሳምንት በላይ እኔ
እኮ ይሄን ነው የምልህ። አየህ፣ የሆነ አካል ቢኖር ይሄን የሆነ አካል ቢኖር
ይኸውልህ አሁን እሱኛው ላይ ደግሞ ስትመጣ ከማንም በላይ የጠበቆች ማህበር ምናምን የሚባሉ አለ አይደል እንዴ? ምን ነው ለሌላው ለፖለቲካ ለትንሽ ነገር ሲሆን ካልከሰስን እንደዚህ ካላልን ይላሉ። ከኛ በላይ ህጉን የሚያውቁት ምነው አሁን አይሰማቸው?
እኮ ይሄን እሱን ነው የምልህ እኮ። አሁን ምንድን ነው ሞራላችሁ? አሁን ምንድን ነው ቁጭ ብላችሁ እነዚህ
አሁን ግን ምንድነው መሰላችሁ፣ አሁን እኛ ይሄ ነገር ከተቀሰቀሰ ገና ሁለት ቀኑ ነው።
2 ቀኑ
ህዝብ ከሰማ ገብቷል። አሁን ከዚህ በኋላ የሚደረጉ እንቅስቃሴዎችን እኛ ማየት አለብን ለመፍረድም።
ካለን ልምድ ነው እኮ።
ካለን ልምድ ነው ይገባኛል። ግን አሁን ያለው በጣም እንቅስቃሴ በጣም እንግዲህ እንዳያችሁት ነው። ወይ በ2 ቀን ውስጥ ብዙ ነገር ውስጥ ተደርሷል። ገብቷል። ከመፍረዳችሁ በፊት ግን አሁን የሚደረገውን ነገር በዚህ ሳምንት የሚደረገውን ነገር ማየት አለብን።
እናየዋለን። አይ አብርሽ እሺ።
ገብቷል።
በዘላቂ ምን መደረግ አለበት የሚለውን ስላነሳን እኮ ነው። ገባ?
በዘላቂነትማ ምን እንግዲህ ተነጋገርንበት እኮ የሚመጣውን ነገር እኔ አሁን በራሴ የምለው
አንዳንድ ሰው ከመናደዱ የተነሳ ምንድን ነው ያሉት፣ ሞትም አይገባም ለእንደዚህ አይነት ሰው፣ ሲደፍር አደባባይ አውጥተህ ብልቱን መቁረጥ ነው እስከ ማለት የደረሱ ሰዎች አሉ።
እሱስ
ስሜት ነው እ?
ያው የሰው የሰው ስሜት ተረድተዋል።
ስሜት ነው። ከዚህ በፊት ምናልባት እንደ ወደኋላ ልመልሳችሁና ከዚህ በፊት አንድ ፊልም ተሰርቶ ነበር፣ የሄርሜላ የሚል ፊልም።
ሄርሜላ ያ።
ያ እውነተኛ ታሪክ ነው ፊልሙ።
አዎ እንዴ ታደስ።
አዎ፣ እንግዲህ ሰውየው ሲታሰር ሲወጣ ሲታሰር ሲወጣ ሲታሰር ሲወጣ መጨረሻ ላይ ከእስር ቤት ሊያመልጥ ሲል ነው በጥይት ተመቶ በጣም ትዝ ይላችሁ እንደሆነ።
የሞተው። አዎ። ፍርድ ቤት ጊዮርጊስ ሲወስዱት
እሱ እንዳለ እውነተኛ ታሪክ ነው። ከዛ ደግሞ ናልኝ ደግሞ ከዛ የካሚላትን ደግሞ ታሪክ
ቅድም አንስተነው ነበር።
ቅድም አንስተነው ነበረ።
አንስታችሁታል፣ ስላልሰማሁ ነው። የእሷም እንደዚህ ከእሷ በኋላ ስንት ሴት ነው አሲድ የተደፋበት? ስንት ሴት ገብቷል። ምክንያቱም ትክክለኛ ፍትህ ስላልተሰጠ።
ስላልተሰጠ።
ትክክለኛ ፍትህ ቢኖር ኖሮ ይህ ሁሉ ነገር አይደረግም።
ደግሞ የሚገርም ነገር እንዲህ ከባባድ ወንጀል የሚሰሩ ሰዎች የሆነ ሰው አላቸው እዛ ውስጥ። ያም ይመስለኛል ልባቸውን
ያ ነገር እኮ ምንም ነገር ሳትተማመን አታደርግም። ይኸውልህ አሁን ይኸውልህ ይህን ነገር እንደሚያደርገው እኮ ይኸውልህ ጸበል ተብሎ ውሃ ተቀምጦ ጸበል ተቀምጦ እንደነበረ purposely ተዘጋጅቶበት እንደነበረ እናትየው እኮ እየጠቀሰች ነበረ። ቡና ልንጠራ ስንሄድ እኮ ትንሽ ቀስ ብሎ እንኳ ሲያወሩ እህትየው ይሰማ ነበረ፣ ይሰማል። ለምንድን ነው ዝም ማለት የፈለገችው? Intentionally ወደ እንደዚህ ነው ብለው እዛ ቡዳ ምናምን ነገር የተባለው ጋር ለምንድን ነው መውሰድ የፈለጉት?
እኮ ሊያጠፋፉ ነው እነሱም።
That's it፣ ቅድም ያወራነው ነገር አለ። ስለዚህ አሁንም ወደ መፍትሄው ጠቅልል እናድርግና እንጨርሰውና እንግዲህ
በመጨረሻ የምትለው ነገር አለ አብርሽ?
በመጨረሻ እኔ ልሰናበታችሁ።
እሺ።
በመጨረሻ እንግዲህ ማለት የምፈልገው ፍትህ፣ እንግዲህ ፍትህ መሬት ወርዶ የምናይበት ትልቅ ጊዜ፣ ከዚህ በኋላም የማይከሰትበት ነገር፣ ለህዝባችንም እንደው ልቦና እንደዚህ አይነት ነገር ለሚያደርጉ ሰዎች እንደው እግዚአብሔር ልቦና በሰጣቸው፣ ይሄ ጨካኝ የሆነ ልባቸውን እንደው እግዚአብሔር በምህረቱ ቢጎበኛቸው። እንግዲህ ለእነሱ እኮ ያሳዝናሉ እኮ እነሱ፣ ለእነሱ መጸለይ እኮ ብቻ በጣም፣ ምክንያቱም ወደው ወደው አይደል አይመስለኝም እንደዚህ አይነት ነገር ውስጥ የሚገቡት።
እነማ?
ይሄ ደፋሪዎቹ። እነሱ መጸለይ ያለብን ወደው አይመስለኝም። ያሳዝናሉ። የሆነ ነገር ብቻ ሰው የሆነ ሰው እንደዚህ አያደርግም መቼም፣ ገብተዋል። ውስጣቸው የሆነ bad spirit ሊኖር ይችላል ብዙ ነገር። ስለዚህ ለእነሱም
መቀጣጫ መሆን አለባቸው።
ለህዝባችንም እንጸልያለን። የልጅቷን ነፍስ ይማር።
አሜን።
ለእናንተ መጽናናቱ ይስጣችሁ፣ ለእናትየው መጽናናትን ይስጣት እላለሁ። እንግዲህ ስለጋበዛችሁ ያመሰግናለሁ።
Okay።
እሺ፣ እኛም
መልካም ጊዜ።
መልካም ጊዜ ቻው ቻው።
ስለሰጠው አስተያየት እናመሰግናለን። እሺ፣ thank you። ቻው።
ቻው። እንግዲህ የዚች ልጅ እናት እንባ ታብሶ እውነት ነው፣ ልጅ ናት፣ ንጹህ ናት። በፈጣሪዋ ዘንድ ወደ ፈጣሪዋ ነው የምትሄደው። ምንም የሚጠብቃት ነገር አይኖርም።
Yeah፣ ሄዳለች።
ግን ለቋሚ ለእናት እዚህ በጣም የሚሰብር ነገር ነው። መጽናናትን ይስጣት። ከዛ ውጭ ደግሞ ምድራዊ ፍትህ ደግሞ ማግኘት አለባት። የዚህ እናት ፍትህ ሌሎች ቀጣይ ሌሎች ህጻናቶች safe ሲሆኑ ነው እሷ የምትጽናናው፣ በዛ ነው የምታገኘው።
እንደዚህ ነገር የምታገኘው፣
ስለዚህ safe እንዲሆኑ ደግሞ ሌሎቹ ህጻናቶች ትክክለኛ ፍርድ መሰጠት አለበት ነው የምለው በመጨረሻ።
Yeah፣ እንግዲህ እናትየዋ መቻልን ያስችላት፣ መጽናናት እንዴት እንደምትጽናና አላውቅም።
Yeah፣ ከባድ ነው።
ብቻ እንዳልከው ትክክለኛውን መፍትሄ ፍትህ ታገኝ ዘንድ ጸሎቴ ነው። እግዚአብሔር አምላክ እሱ መጽናናቱን ይስጣት። ፍትህ ህጉ ተቀይሮ ደግሞ ትክክለኛው መፍትሄ ፍትህ የሚኖርበትን ነገር እንመኛለን። እስቲ ሁላችሁም ሀሳብ አስተያየታችሁን አካፍሉን። እኛም ብቻ ሳንሆን እናንተም በምተቻላችሁ social media platform ኦች ላይ በምታገኙት ላይ ሁሉ ላይ ድምፅ መሆን አለባችሁ ብዬ አስባለሁ። ይህን የምትመለከቱ እንግዲህ ይህንን ነው የምንለው።
በጣም እጅግ አድርገን እናመሰግናለን። የእያንዳንዳችንን የቤት ስራ ከተወጣን የማይስተካከልበት ነገር የለም።
ማይስተካከል
እግዚአብሔር እንግዲህ አጽናናት ነው የምንለው። መልካም ጊዜ።
ቻው።
ቻው።